ካልተበጣበጥን ወንጌል የሰራን ወንጌል የተነጋገርን ለማይመስላቸው ሰነፎች ይሄ የወንጌል ትምህርት ላይ መሰል ይችላል። ይሄ ግን በጣም ዛሬ መሰረታዊ ነገር አሃ ኦርቶዶክስ እንዲህ ታስባለች እንዴ፣ እንደዚህ ታምናለች እንዴ ብሎ መረዳት ራሱ ጥሩ ነገር ነው ብዬ አስባለሁ።
ምናልባት በምናወራ ሰዓት ላይ ብዙ ጊዜ የሀሳቦች መመሳሰል ስናገኝ ምንድነው ማለት ያለብን ማለት ነው፣ ወደ ቀድሞ ወደ ነበረችዋ ቤተክርስቲያን አረዳድ እየመጣን ነው ብንል መልካም ሊሆን ይችላል ምናልባት። እና ጥሩ ነው እንደዚህ አሁን እኔና አቤልም ሌሎቻችን እንደዚህ በነገረ ክርስቶስ ላይ እንደዚህ መቀራረባችን እየግርም በሚገርም ሁኔታ እኔና አንተ አልተመሳሰልንም በዚህ ነገር ላይ፣ ይቅርታ አልተመሳሰልንም። ምናልባት የተመሳሰለን መስሎ ከሆነ በጣም ተሳስተሃል ማለት ነው። እኔ ወደ አንተ ቀርቤ ሳይሆን ምናልባት እኔ የተናገርኩት ነገር ገብቶህ ነው ማለት ነው እንጂ እናንተ ተመሳስለን አይደለም በዚህ ዙሪያ ላይ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተ ጋር ይሁን። ተወዳጆች ሁላችሁ እና አንድ ክርስቲያን ቤተክርስቲያን ውስጥ እንዳለ ከቤተክርስቲያን መጽሐፍት እንዲሁም ከመጽሐፍ ቅዱስ ከአበው የተማርነውን ስለ ጌታ ኢየሱስ ክርስቶስ መካከለኝነት አንድ የመጽሐፍ ቅዱስ ቃልን መነሻ አደረግና እጅግ ግልጽ በሆነ መንገድ ለእናንተ ለማብራራት እሞክራለሁ። መንፈስ ቅዱስ ከሁላችን ጋር ይሁን። ተወዳጅ ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ሲናገር እንደዚህ ይላል። የተባልኩትን reflection እሰጥበታለሁ ሰዓት ስላለኝ ግን መጀመሪያ ግን አስተካክዬ መሰረቱን አስይዤ ላስረዳችሁ። ሁላችሁም ማወቅ ያለባችሁ አንድ ነገር አለ። እኛ የሥላሴ አማኞች በእግዚአብሔር አርአያና መልክ የተፈጠርን፣ በኋለኛው ዘመን አዳም በድሎ ወደ ምድር ሲወድቅ እግዚአብሔር የተወደደ አንድያ ልጁን እንደላከልን ግልጽ ነው። ያም አንድያ ልጁ ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን ፍጻሜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ አለ። ስለዚህ በስጋ ተገለጠ። በአብ ዘንድ የነበረ የአብ የባህሪ ልጁ እግዚአብሔር ቃል ዮሐንስ 1:14 ላይ እንደሚናገረው ማለት ነው። ስለዚህ ስለ መካከለኝነት መሰረታዊ ትርጉሙንና ምን ለማለት እንደፈለገ ላስረዳችሁ። ጳውሎስ እጅግ ግልጽ አድርጎ ነው የሚናገረው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ላይ እንደዚህ ይላል። ማን ነው mute ያላደረገው? አንድ እግዚአብሔር አለና፣ ክርስቲያኖች አምላካችን አንድ ነው። እሺ፣ አንድ እግዚአብሔር፣ አንድ እግዚአብሔር አለና አለ። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ ሶስት ነው አይደለም፣ አራት ነው አይደለም፣ ዘጠኝ ነው አይደለም፣ ስንት? አንድ ነው መካከለኛው። መካከለኛውም ስንት ነው? መካከለኛውም ደግሞ አንድ ነው። አንድ አለ አለ። እርሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። መካከለኛ ማለት በፍጹም ሰውነቱ እኛን የሚመስል፣ በፍጹም መለኮታዊ ባህሪው ደግሞ አባቱን የሚመስል ማለት ነው። በተገባ የሰዎች ሙሉ ውክልና ያለው ፍጹም ሰው የሆነ፣ እንደገና ደግሞ ከአብም በምንም አይነት መልኩ የማያንስ፣ በመለኮት ደግሞ ከእርሱ ጋር አንድ ሆኖ የእውነት በመካከል መግባት የሚችል ማለት ነው። መካከለኛ ማለት ፍጹም ሰው ፍጹም አምላክ። ለምንድን ነው መላእክትን መካከለኛ ማንላቸው? ምክንያቱም መላእክት ከኛ ወገንም አይደሉም፣ ከእግዚአብሔር ወገንም አይደሉም። እነሱ በራሳቸው ናቸው። ለምንድን ነው ሰዎችን መካከለኛ ማንለው? እመቤታችንንም ጨምሮ። ምክንያቱም እሷ ከሰው ወገን ብቻ ነው ውክልና እንጂ ከመለኮት በኩል ያለው ውክልና የላትም። ከመለኮት በኩልም ያለው ከሰዎች በኩልም ያለውን ውክልና ያለው ፍጹም ሰው ፍጹም አምላክ የሆነ በቃ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ መካከለኛው በቃ አንድ ነው። የማይተካ መካከለኛ ነው። በቃ ጌታ ሁልጊዜም ፍጹም ሰው ፍጹም አምላክ እንደሆነ ለዘላለም ይኖራል። አለቀ። ስለዚህ መካከለኝነቱ ዮሐንስ አፈወርቅ በዚህ ክፍል ላይ ሲያብራራ ለምንድን ነው ሊቃነ መላእክትን መካከለኛ ያላላቸው አለ። ሊሆኑ አይችሉም። ምክንያቱም እነሱ ከምንድን ወገን ናቸው ብያቸዋል። ከመላእክት ወገን እንጂ አለ ከሰውም ከአምላክም ወገን ያለው ውክልና የላቸውም አለ። በስጋ የተገለጠ ማ ብቻ ነው? የእግዚአብሔር ቃል እግዚአብሔር ወልድ ክርስቶስ ኢየሱስ ነው። በቃ period። ስለዚህ መካከለኛው አንድ ነው አለ። ይሄ አያከራክርም። በእኛ ቤተክርስቲያን ውስጥ በቃ ግልጽ ነው። ክርስቲያኖች ይህን ልናምነው ይገባል። ለምንድን ነው የመካከለኝነቱ ዓላማ? ከምልጃ ጋር ነው የሚሰፋው ወይስ ከምንድን ነው ስንል የመካከለኝነቱን ዓላማ እዚያው ላይ ጳውሎስ ዝቅ ብሎ ሲናገር ምን አለ መሰላችሁ? ልብ ብላችሁ አዳም ራሱን ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነው። መካከለኛው ሊቀ ካህናት ኢየሱስ ክርስቶስ መካከለኛ የሆነው ለምንድን ነው? በቃ ራሱን ቤዛ ለመስጠት ነው። የክርስቶስ የቤዛነቱ ስራ ምንድን ነው? ለምንድን ነው ቤዛ መሆን ያስፈለገው የሚለውን ጳውሎስ ሲነግረን ኤፌሶ ምዕራፍ 1 ቁጥር 7 ላይ በውድ ልጁ እንዲያው በጸጋ ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው።
የመካከለኝነቱ ስራ ምንድነው ማለት ነው? ቤዛነት ነው። ቤዛነቱ ደግሞ የኃጢአት ስርየት ነው። ስለዚህ ቤዛነቱ ምንድነው? የኃጢአት ስርየት ነው። ስለዚህ ጌታ ኢየሱስ መካከለኛ ነው ወይ? Yes፣ መካከለኛ ነው። ጌታ ኢየሱስ ፍጹም ሰው ፍጹም አምላክ ስለሆነ of course መካከለኛ ነው። ጌታ ኢየሱስ ብቸኛ መካከለኛ ነው ወይ? አዎ፣ ብቸኛ መካከለኛ ነው። ጌታ ኢየሱስ ብቸኛ አስታራቂ ነው ወይ በደሙ? አዎ። ማንም እሱ የፈጸመውን የማስታረቅ ስራ መስራት የሚችል ከመላእክትም የለም፣ ከሰውም የለም፣ ከማንም የለም። በቃ እርሱና እሱ ብቻ ነው ያንን የሚያደርግ። ለምን? ፍጹም ሰው ፍጹም አምላክ እሱ ብቻ ስለሆነ። እጅግ በሚገርም ሁኔታ ዕብራውያን ጋር እንሄድና የተነሱትን ሐሳቦች ምን እያደረግን እንሄዳለን? እያስተካከልናቸው እንሄዳለን። በጣም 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 የሚገርም ማብራሪያ ነው። ዕብራውያን ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል። ከተናገርነው ዋና ነገር ይህ ነው አለ። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ምን አይነት? እንዲህ ያለ ሊቀ ካህናት ቤት በሰማያት በግርማው ዙፋን ቀኝ የተቀመጠ። እሺ፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። አዎ፣ እርሷም በሰው ሳይሆን በጌታ የተተከለች ናት። ምን ማለት ነው? እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ተብሎ ሲናገር ከዚህ በፊት የምናውቀው ድንኳን የደብተራ ኦሪት ድንኳን ነው። እሱም የምን መስዋዕት የሚሰዋበት ነው? የላም፣ የጊደር፣ የበግ፣ የፍየል እነዚህ አይነት መስዋዕቶች የሚሰውበት ነው። የሐዲስ ኪዳኑ ድንኳን ግን ምንድን ነው የተሰዋበት? ጌታ ኢየሱስ ክርስቶስ። ስለዚህ የክርስቶስ አገልግሎቱ የነበረው መስቀል ላይ ነው። የጌታ የሊቀ ክህነት አገልግሎት by the ክርስቶስ ማንም ሰው እንዳያቋረጠኝ። ስለዚህ የክርስቶስ እውነተኛ አገልግሎቱን ያየነው ያገለገለው ክርስቶስ ምን ላይ ነው? መስቀል ላይ ነው። እሱን ምን በማድረግ? ራሱን አንድ ጊዜ በማቅረብ መስቀል ላይ አብራራዋለሁ። እሱን ከዛ ሊቀ ካህናት የሚለውን ሲተረጉም ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና ስለዚህም ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። ሊቀ ካህናት ሁሉ የሚሾመው መባንና ምንን ለማቅረብ ነው? መስዋዕት። ስለዚህ ክርስቶስ ሊቀ ካህናት ነው ስንል የሚያቀርበው መባ ወይም መስዋዕት አለው እያለን፣ ያ ክርስቶስ የሚያቀርበው መባና መስዋዕት ምንድን ነው ስንል ጌታ ያቀረበው በቃ ራሱን ነው፣ ስጋውን ነው። እንዲህ አለ ዕብራውያን ምዕራፍ 10 ቁጥር 10 ላይ እንዲህ ብሎ ይናገራል። በዚህም ፍቃድ የክርስቶስ ኢየሱስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ስንት ጊዜ? አንድ ጊዜ። የማንን? የክርስቶስ ኢየሱስን ስጋ። ይህ ሐዋርያ ቀጠል ብሎ እንደዚህ ይላል። በዚህም ፍቃድ ካለ በኋላ ሊቀ ካህናት ሁሉ አለ፣ ከብሉይ ኪዳን ጋር ሲያወዳድረው የጌታ ሊቀ ክህነት፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይቻሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ስለማ ሲናገር? ስለ ብሉይ ኪዳን ሲናገር ያውም ኃጢአትን ከቶ ማስወገድ የማይችል፣ ያውም እጅግ በጣም በተደጋጋሚ በተደጋጋሚ ግን ኃጢአትን ከቶ ማስወገድ አልቻለም። ጭራሽ እንደቆሙ ነው ያሉት። ቀጠል አለና እርሱ ግን አለ፣ ስለማ? ስለ ሐዲስ ኪዳን መካከለኛ፣ ስለ ሊቀ ካህናት ስለ ኢየሱስ ክርስቶስ ሲናገር ምን አለ? እርሱ ግን አለ ስለ ኃጢአት አንድን ምልጃ አቀረበ ይላል። Guys፣ አይልም። አይልም። I'm sorry። ምን እንደሚል ታውቃላችሁ? አንድን መስዋዕት ይላል ለዘለዓለም፣ ክብር ለስሙ ይሁን፣ አቅርቦ በእግዚአብሔር ቀኝ ተቀመጠ። ስንትን መስዋዕት? አንድን መስዋዕት። ለስንት ጊዜ? ለዘላለም እየቆመ የሚነሳ፣ አሁንም በዛ ሰማይ ሆኖ የሚያገለግል ሊቀ ካህናት አለን የምትለኝ ምን አይነት አገልግሎት? እነዚያ እኮ ኃጢአትን ከቶ ማስወገድ ያልቻለ መስዋዕት ስለነበራቸው ነው ሲያገለግሉ የነበሩት። ይህ በመስቀል ላይ የቀረበ የቀራንዮ በግ፣ ክርስቶስ ያቀረበው መስዋዕት ሕያው ነው ለዘላለም። የቀረበው አንዴ፣ ብዙ ጊዜ አይደለም፣ አንዴ የቀረበ ግን ደግሞ ሁልጊዜም ሕያው የሆነ፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው፣ ሊያስታርቃቸው፣ ሊያነጻቸው፣ ሊቀድሳቸው የሚችል አንድ መስዋዕት ቀርቧል። በቃ ኃያል expire date የሌለው፣ እስከ መጨረሻው ድረስ በእርሱ ወደ እግዚአብሔር የሚመጡትን ሁልጊዜ የሚያነጻቸው፣ የልጁ የኢየሱስ ክርስቶስን ከኃጢአት ሁሉ ያነጻል እንዲል ዮሐንስ በመልእክቱ ምዕራፍ 1 ቁጥር 7 ላይ። በቃ የቀረበው መስዋዕት አንዴ ነው፣ ደጋግሞ አይቀርብም። እና ደግሞ አንዴ መሆኑ ብቻ ሳይሆን ለዘላለም መሆኑ ደግሞ ያስገርመናል። ቀጣይ ምን አለ? ሊቀ ካህናትም ሁሉ ካለ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ አለ። አገልግሎቱን ጨርሶ ዮሐንስ አፈወርቅ ሲተረጉመው ይህን ክፍል እነዚያ አገልግሎታቸው ሁልጊዜም እንደሆነ የምታውቁት በሰዓቱ አለ። ዛሬ አቅርበው አበቃን አይሉም፣ ነገም ይቀጥላል። እርሱ ግን አለ ተቀመጠ ማለቱ ከዚህ በኋላ ቆሞ አያገለግልም። ያቀረበው መስዋዕት አለ ምንድን ነውና ዘላለማዊ ነውና ሁሌም የሚሰራ ነው። ለዛም እኮ ነው አለ ዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ። ምን ካረገ በኋላ? ሁሉንም በስልጣኑ ቃል።
በቃ ጌታ ኢየሱስ በስልጣኑ ቃል ፈጽሞ አድኖ በኃይሉ በስልጣኑ ባቀረበው መስዋዕትነት ማለት ነው። Okay፣ ያንን ሁሉ አድርጓል። So ወደኋላ የምትመልሰውና ድጋሚ ምን የምትለው እንዲያገለግል የምታደርገው ክርስቶስ የለም። መስዋዕቱን አገልግሎ ያ ያስቀመጠው መስዋዕት ደግሞ ዘላለማዊና ሕያው ነው። ሁልጊዜ ሰዎችን ሲቀድስ ይኖራል። ከዚህም የተነሳ እርሱ ዘላለማዊ ሊቀ ካህን ነው እንለዋለን። ለምን? መስዋዕቱ ዘላለማዊ ስለሆነ። አንዲትን ነገር ልናገር። በጣም የተወደደ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 12 ከቁጥር 21 ላይ እንደዚህ ይላል። የኛ የክርስቲያኖች ተስፋ ይሄ ነው guys፣ ይሄንን ነው ተስፋ የምናደርገው። ልብ ብላችሁ አዳምጡኝ። እዚህ ክፍል ላይ ስናገር እንዲህ አለ ከቁጥር 22 ላይ፣ ነገር ግን አለ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ደስ ይበላችሁ የኔ ተወዳጆች፣ ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡባት ወደ አእላፋት መላእክት አለ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መረጨት ደም ደርሳችኋል አለ። ወዴት እንደሄድን አያችሁት guys? በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደሆኑ ወደ ጻድቃን መንፈሶች የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለን ወደሚናገር መረጨት ደም ደርሳችኋል። የአቤል ደም ቢጮህ ለክስ ነው፣ ለክስ ነው። እሱም በወንድሙ በቃየል መገደሉን የሚናገር ነው። የጌታ ደም ግን ቢናገር ምንድን ነው? ምህረትን ነው። You see difference? ምህረትን ነው። በቃ በደሙ ምን ይቅርታን ማግኘትህን፣ ብትበድል ዳግመኛ ለምህረት ስትመጣ ያ ደም ምህረትና ይቅርታን እንደሚሰጥ ሊናገር ያ ደም ይናገራል የሚባለው። ስለዚህ በሁለቱ መካከል ልዩነትን አያችሁ። ደሙ የአቤል ሁልጊዜ ቢጮህ በእግዚአብሔር ፊት ለክስ ነው። የጌታ ደም ግን ቢናገር ለምንድን ነው? ለምህረት ነው። ምህረትን ስለሰጠ ነው። ምህረትን ስለሰጠ ነው። ለዛ ነው ይህንን እየተናገረ ያለው። እና ቅድም misinterpret የተደረገውን የዕብራውያን መልእክትን እዚህ ጋር ልጨምረው። ቅድም ምን ብሏል ማለት ዛሬም በሰማያት አብን ያገለግላል። በፍጹም እንዲህ አይነት ነገር የለበትም። በክርስቶስ ስራውን ሁሉ ጨርሶ አጠናቆ እንደሄደ ዕብራውያን ምዕራፍ 1 ቁጥር 3 ላይ ይናገራል። አስተራይ እሱን አንብበው፣ follower ከመጠየቅ እሱን ማንበብ የተሻለ ነው ብዬ አስባለሁ። Okay፣ ዕብራውያን ምዕራፍ 9 ላይ እንደዚህ ይላል። ዕብራውያን ምዕራፍ 9፣ እቺ ብዙ ጊዜ misinterpret የምትደረግ ሲሆን ጌታ ለኛ ይታይልናል። ክርስቲያኖች ይታይልናል ወይስ አይታይልንም? Of course ይታይልናል። ምን ማለት ነው ይታይልናል ማለት? ምን ማለት እንደሆነ ላስረዳችሁ። Of course ይታይልናል። እንዴት ነው የማይታይልን እንዴ? እንዲህ ይላል ዕብራውያን ምዕራፍ 9 ከቁጥር 24፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ወደ ቅድስት አልገባም። አዎ አልገባም። በቃ ክርስቶስ በእጅ እንደ ሙሴ በሰራት እዛች ድንኳን ውስጥ በቃ አልገባም፣ ሊገባምም አይችልም። እሱ የአዲስ ኪዳን ሊቀ ካህናት እንጂ የብሉይ ኪዳን ሊቀ ካህን ስላልሆነ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ወደ ቅድስት አልገባም። እቺ የእውነተኛይቱ ምሳሌ ናት እንጂ እውነተኛ ድንኳን አይደለችም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። Yes፣ ምን ማለት ነው? አሁን ብሎ ሲናገር ጳውሎስ የጊዜ ገደብ አላስቀመጠም። ቅድም የጊዜ ገደብ አስቀምጣል ብሎ ነበር፣ አላስቀመጠም። የጊዜ ገደብ እያስቀመጠ አይደለም። አሁን እያለ መናገሩ ጳውሎስ ምንን እያስረዳ ነው? የክርስቶስ የማዳኑ ስራ ሁልጊዜም ትላንትም አይደለም ነገም፣ ትላንት ሆኖ ያለፈ አይደለም፣ ነገ የሚመጣ ሆኖ ምን ጠብቆ የሆነ ስለሆነ አሁን በሚል ቃል አስቀመጠው እንጂ የጊዜ ገደብ እያስቀመጠለት የጊዜ ገደብ የለውም፣ ዘላለማዊ ነው። ስለዚህ ምን አለ ጳውሎስ? አሁን ስለኛ ይታይ ዘንድ አለ፣ በእግዚአብሔር ፊት ስለኛ ይታይ ዘንድ። እዚች ጋር መለየት ያለባችሁ ይታይ ዘንድ አለ እንጂ የእግዚአብሔርን ፊት ያይ ዘንድ አይልም። መላእክት ሲቆሙ ማቴዎስ 10:18 ላይ የእግዚአብሔርን ፊት ሊያዩ ነው። ጌታ ቅዱስ ቄርሎስ ይሄን ክፍል ሲተረጎመው ምን ይላል መሰላችሁ? አሁንስ በምን ስራ ተገለጠ? በአስታራቂነት አይደለምን አለ። በእግዚአብሔር ዘንድ የተገለጠው በእግዚአብሔር ፊት የታየው ስለኛ የታየው በአስታራቂነት ነው። አስታራቂነቱም ደግሞ ምንድን ነው አለ። አስታራቂነቱም ደግሞ ምንድነው? በመስቀል ላይ በፈጸመው ቤዛነት ነው። ስለኛ አሁን ይታይ ዘንድ ደርሶ ወደ ሰማይ ገባ የሚለውን ደግሞ ሲደግመው ዮሐንስ አፈወርቅ ምን ይላል? እርሱ ስራውን ሁሉ ጨርሶ አለ ወደ ሰማያት በአባቱ ፊት ማረጉን የሚያሳይ ነው። ይሄን ደግሞ በውዳሴ ማርያም እሁድ ላይ ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አሳረገ ይላል። የእሁድ ውዳሴ ማርያም ሳይቀር። ስለዚህ ይታይልናል ማለት ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አቀረበ ማለት ነው። ሌላኛው ደግሞ ሞትን ድል አድርጎ ሰማያትን አልፎ አረገ፣ በአባቱ ክብር ተቀመጠ። ያም ደግሞ መዳናችንን መፈጸሙን የሚያሳይ ክፍል ነው።
የሚያሳይ ክፍል ነው። ስለዚህ መታየቱ ከምልጃ ጋር የሚገናኝ ጉዳይ አይደለም፣ ከእርቅ ጋር፣ ከማስታረቅ ጋር፣ በደም ስለተደረገ ስርየት፣ በደም ስለተደረገ ይቅርታ፣ በደም መፍሰስ ስለተገኘው መዳን የሚያሳይ ነው። መታየቱ ደግሞ በዋነኝነት ሕያው መሆኑ ለምን ይመስላችኋል? ደሙ ሁልጊዜ ክርስቲያኖችን ይቅር የማለት አቅምና ጉልበት ስላለው ሁልጊዜ በዛ ደም በኩል ክስ ሳይሆን እርቅ አለ ማለት ነው። እና ደግሞ ዛሬ በዚህ ሰዓት ላይ በአብ ቀኝ የተቀመጠው የእኛን ስጋ የነሳ አምላክ ነው። ስለዚህ ለዛ ነው እኮ በሰማያት ከእርሱ ጋር እንደተቀመጥን አድርገን የምንቆጥረው፣ ባህሪያችንን ነስቶ ወደ ሰማያት አሳርጎ ያውም በአብ ቀኝ አስቀምጦታል። ከዚህ በላይ ክብር የለም። ስለዚህ መታየቱ ከምን ጋር የሚገናኘው ከኃጢአት ስርየት ጋርና በአስታራቂነት ስለመገለጡ ነው። እንዴት እንደሆነ ላስረዳችሁ። እሱን ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ጌታ የቀደሙት ሊቀ ካህናት ደጋግመው ነው መስዋዕት ለማቅረብ የሚገቡት። እሱ ግን ስንት ጊዜ ነው የገባው? አንድ ጊዜ ነው የገባው። እሱም ወዴት ነው የገባው? ወደ መስቀል ሞት ነው የገባው። እንዲያስ ቢሆን አለ ቁጥር 26 ላይ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ አለ። አሁን ስላለ አሁን እዚህ ጋር እየተሰቀለ ነው አይደለም። ያንን ሁል ጊዜ የሚሰራ መሆኑን ሲያስረዳ በአሁናዊ መንገድ ይገልጸዋል ጳውሎስ። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ጌታ አሁን በዓለም ፍጻሜ ሲል ዓለም ተፈጽሟል? አልተፈጸመም። ተፈጸመ እያለው የብሉይ ኪዳን መስዋዕትን እየተካ የአዲስ ኪዳን መስዋዕት ክርስቶስ ስለመጣ ነው። ከዛ ምን አለ? በዓለም ፍጻሜ ራሱን በመሰዋት። ጌታ ራሱን የሰዋው ምን ላይ ነው? በሰማይ ነው እንደ የሰዋው ክርስቶስ ራሱን? ሰማይ ላይ ነው እንደ የተሰቀለው ክርስቶስ? መስቀል ላይ ነው የተሰቀለው። ስለዚህ ራሱን ሊያቀርብ የገባው ወደ መስቀል ነው። በመስቀል ላይ ተገልጦ ነው፣ ታይቶ ነው፣ ሞቶ ነው ህይወትን የሰጣቸው። ይህንን ልናምን ይገባል እና ይህንን ያስረዳል። So ሐሳቡ ጠቅለል ሲል፣ የመጨረሻ ሐሳቡን ጠቅለል ስናደርገው ጌታ ኢየሱስ ሊቀ ካህናት ነው ሲባል መስዋዕት አቅራቢ ነው እያለን ነው። መስዋዕት ያቀረበው ደግሞ ክርስቶስ ምንድን ነው ስንል ራሱን ያቀረበው በምን? በመስቀል ላይ ሊቀ ካህናት ሆኖ መስዋዕት አቅራቢ፣ እንደ አምላክ ደግሞ መስዋዕት ተቀባይ፣ ፍጹም ሰው ፍጹም አምላክ እንደመሆኑ መካከለኝነቱ የእኛንን ባህሪ የእግዚአብሔርን ባህሪ አጣምሮ የያዘ በተዋህዶ የከበረ አንድ አምላክ መሆኑን የምንረዳበት ነው። እና ከምልጃው ጋር ተያይዞ ጌታ ኢየሱስ ክርስቶስ አሁን በዚህ ሰዓት አብን ይማልደዋል? ለምን ይማልደዋል የሚል ጥያቄ ያስነሳል። ለምን ይማልዳል? ለምሳሌ በምን ምክንያት? ኃጢአትን ብንሰራ ጠበቃ አለን። ልጆቹ ኃጢአትን እንዳታደርጉ አለ። Okay፣ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን አለ። Yes, በዚህ ክርስቶስ ጠበቃችን ነው። የማይረሳ ነገር ይሰመር። ጥብቅናው ግን ከምልጃ ጋር የሚገናኝ ነገር ነው ወይ? አይደለም። ዝቅ ብለን ስናነበው ምን ይላል መሰላችሁ? እርሱም ለኃጢአት ስርየት ለእኛ ብቻ ሳይሆን ለዓለም ሁሉ የኃጢአት ስርየት እንደሆነ ይናገራል። ስለዚህ ለኃጢአት ስርየት የፈሰሰ ደግሞ ምንድን ነው? ምልጃው ነው ወይንስ ደግሞ ደሙ ነው? ስለዚህ ጥብቅናው ራሱ የክርስቶስ የሚከናወነው በነገራችን ላይ በደሙ በኩል ግን ጠበቃ ነው ሲለን ደግሞ ምን ማለት ነው? ክርስቶስ ሁልጊዜ ፈራጅ፣ ዳኛ፣ ጨካኝ ወይንም ደግሞ ኃጢአት በሰራን ጊዜ ጉልበት አሳጥቶ የሚጥለን ሳይሆን በበደላችንም እንኳን ሆነን የሚራራልን አባት እንደሆነ ሲያስረዳን፣ ቶሎ ፍርድን የማይሰጠን የሚታገስ መሆኑን ነው። ይኸው ልጆቹ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ብቻ የሚመለከት ጉዳይ ይሆናል። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው፣ እርሱም ጻድቅ የሆነ ክርስቶስ ኢየሱስ ነው አለ። ስለዚህ አሁን ጠበቃ አለ፣ እርሱም ጻድቅ ነው። ጥብቅናው ግን ለምንድን ነው አለ? እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ማስተሰሪያ ነው። ስለዚህ የጌታ ኢየሱስ ክርስቶስ ጥብቅና ከኃጢአት ማስተሰሪያ ጋር የተቀመጠ ነው። ከኃጢአት ማስተሰሪያ ጋር የተጻፈው ደግሞ ከደሙ ጋር ሲል ከምልጃው ጋር የሚያገናኘው ምንም ነገር። ጌታ ግን በምድር አንድ ጊዜ ማልዷል። አዎ ማልዷል። አንድ ጊዜ ስል አልደጋገመውም እያልኩ ሳይሆን በስጋ ወራት ክርስቶስ ከሞት ሊያድነው ወደሚችል ከብርቱ ጩኸት ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራት ተሰማለት። አባቱ የሚያደርጉትን አያውቁምና ይቅር በላቸው። እኔና አንተ አንድ እንደሆን ከቃላቸው የተነሳ አንድ ይሆን ስለእነሱ ለምናል። እነኚህ ነገሮች ተከናውነዋል። አሁን ግን እንደዛ አለበት ወይ? No። ሁሉም በስልጣኑ ቃል ፈጽሞ በደላችንን አንጽቶ በሰማያት በግርማው ቀኝ የተቀመጠ መሐሪ ሊቀ ካህን ያለን እንጂ የሚለምን ሊቀ ካህናት የለን። እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ። ምናልባት Prophet ፍቅረአብ ወይም Prophet ተካ ሀሳብ ካላችሁ በተናገረው ላይ፣ አቤል አቡናም ሀሳብ ካለ መቀጠል ይችላል። ከፕሮቴስታንት ወይም ከወንጌል አማኝ አንድ ተናግሮ ከዛ ደግሞ አሉና መዝሙርም ቤተ ማርያም አለ እንዲሁም ጫሚሶ።
እኔም አለው ጥያቄ ያለኝ እኔም።
እሺ፣ መጀመሪያ አንተ በኋላ ስለገባህ።
አይረስተኝ ነው። እሺ።
አልረሳውም። መጀመሪያ የገባውን ልጠይቅ ብዬ ነው። አቡናም ካለ Prophet ፍቅር፣ ከዛ ልደት፣ አስተራይም ካለ ጠይቃለሁ። አስተራይ አንዴ ስላወራ አንተና የልደት ብቻ እንዳናረገው ሌላ ጥያቄ ያለው ሰው ካለ መዝሙር ይመልሰዋል ወይ ቤተ ማርያም።
እንዲፈቀድልኝ ነው፣ እንድተኛ ነው።
ልተኛ ነው።
አይ ተኝቼ እሰማለሁ። የልደትን ብዙ ጥያቄ ነበረኝ። እንደው ወይ ደግሞ እሱን አንዴ ጨርሰን እንትን እንበል። እኔ አንጀምር ያልኩት ለዛ ነበረ። አንዳንድ ሀሳቦችን አንስቼ እንትን ብንል ደስ ይለኛል።
እሺ ምን ታስባላችሁ? ልደት፣ መዝሙር፣ ቤተ ማርያም።
እኔ ብዙ አልቆይም፣ እውነት ለመናገር ብዙ አይደለም፣ ጥቂት ነው። ምናልባት እንደው ከ2 ከ3 ደቂቃ አይበልጥም።
ከጀመርክ እንጨርሳለን። ትጠይቀኛለህ፣ እጠይቅሃለሁ። አንተ ብቻ ጠይቀህ መውጣት አትችልም። ከጀመርክ ጨርሰህ አጠናቀህ ትወጣለህ በስነ ስርዓት። ህጉ እንደዛ። አንተ ብቻ ያለ ነገር ተናግረህ መውጣት አትችልም። የቤቱ ህግ ምንድነው? ከጀመርክ ትወያያለህ፣ ከፈቀዱልህ ጨርሰህ ልክ ሲያበቃ የዛን ሰዓት ላይ መውጣት ትችላለህ። ግን የሆነ ሀሳብ ሰጥተህ መውጣት አትችልም።
እሺ ችግር የለውም። ወንድሞቼ ስላሉ ከታች እንግዲህ ከታች ያስተዋሉትን በአንተ አንዳንድ ጥቂቶች ናቸው። By the way በጣም አመሰግናለሁ። ጥሩ አድርገን የገለጽከው እኛም እንደው ያገላለጽ ልዩነት ካልሆነ በስተቀር በጣም ጥሩ አድርገን የገለጽከው እግዚአብሔር አብዝቶ ይባርክህ። እኛም እንደዚህ ነው የምናምነው ከጥቂቶቹ በስተቀር ማለት ነው። ከጥቂቶቹ አገላለጽ በስተቀር እና እንዲሁ ጭራሽ ቃሉን ከተውካቸው በስተቀር ማለት ነው። ምልጃ የሚል ተቀምጦ ምልጃውን ከመሸምጠጥ እና ዋስ የአዲስ ኪዳን ዋስ የሚለው ደግሞ የክርስቶስ ደም ከአቤል ደም ይልቅ የሚለውን የሚናገር የሚለውን ምን እንደሚናገር እሱን ከማለፍ በስተቀር ጥሩ ነው የገለጽከው። እግዚአብሔር አብዝቶ ይባርክህ። ተባረክ።
አሜን። ግን በሚገርም ሁኔታ እኔና አንተ አልተመሳሰልንም በዚህ ነገር ላይ፣ ይቅርታ፣ አልተመሳሰልንም። ምናልባት የተመሳሰለን መስሎ ከሆነ በጣም ተሳስተሃል ማለት ነው። እኔ ወደ አንተ ቀርቤ ሳይሆን ምናልባት እኔ የተናገርኩት ነገር ገብቶህ ነው ማለት ነው እንጂ እናንተ ተመሳስለን አይደለም። በዚህ ዙሪያ ላይ በደንብ ቆም ብለህ ብታስበው ደስ ይላል። ምክንያቱም የክርስቶስን ሊቀ ክህነት እና አስታራቂነት ያወራሁት ምልጃን አይደለም።
ከኦርቶዶክሳዊነት ጋር አብሮ የሚሰጥ ትዕቢት አለ እንዴ ወንድሜ? እኔ
አይ ትዕቢት አይደለም። እኔ ማስተካከያ
አይ ከኦርቶዶክሳዊነት ጋር አብሮ የሆነ የሚታመን
ምን ያገናኘዋል? አስተሪያ ኦርቶዶክሳዊነት ጋር አንተ ወንጌል አማኝ ነህ። አንተን ቢናገር አንተ ለተናገርከው ነገር አንተ ራስህን ነው እንጂ የምትወክለው ኦርቶዶክስ ቤተክርስቲያንን አትወክልም። ልደተ ቃል እኮ አይደለም
ኦርቶዶክሳዊ አላልኩም፣ ኦርቶዶክሳዊ ነው ያልኩኝ። የአንድ ነው የተናገርኩት።
ከኦርቶዶክሳውያን ጋር
ነጠላ ነው፣ ነጠላ ነው።
ኧረ ትዕቢትም ካለበት ራሱ ልደትን አንተ ልደት ትዕቢተኛ ነህ በለው። ኦርቶዶክስ አይደለችም ትዕቢተኛ። አንተም ከተበትክ ወንጌል አማኞች አይደሉም ትዕቢተኛ፣ አንተን የተበትከው ማለት ነው። ስለዚህ
ኦርቶዶክሳዊ ነው ያልኩ እንጂ
ኦርቶዶክሳዊ የሚለው ምንም አይጠቅምም። አሁን ልደት ነው እያወራ ያለው።
ደህና ደሩ። ለማንኛውም ደህና ደሩ።
እሺ፣
እግዚአብሔር አብዝቶ ይባርካችሁ። ከዝማሬ ወደ ክርስቶስ ወደ ዋናው መጥተናል። እግዚአብሔር ይመስገን። ጥሩ ነገር ነው። እግዚአብሔር ይባርካችሁ።
እሺ ማን ነበር?
ገፍተን አመጣ ነው። ገፍተን ገፍተን ለምነን ለምነን አመጣ ነው። የተመሰገነ ይሁን። ስለ ጌታ ለማውራት ይሄ ሁሉ መስዋዕትነት ከፈልን ይሁን ደስ ይላል።
እሺ ማን ነው ጥያቄ ያለው ሰው ካለ?
እኔ አንዳች ነገር ልጨምር። በእርግጥ የተለየ ሀሳብ ብዙ ባይኖረኝም አንዳንድ ጉዳይ ላይ የክርስቶስ ኢየሱስ ክርስቶስን ሀሳብ ያነሳቸው ሀሳቦች አሉ። በጣም አሪፍ አድርገን የገለጽከው ልደት፣ ደስ የሚል ቃል ነው የገለጽከው። የመጀመሪያው እንግዲህ እግዚአብሔርና ሰው የተጣሉበት መሰረት መጽሐፍ ቅዱስ የሚነግረን በኤደን ገነት ነው። እግዚአብሔር አምላክ ያዘዘውን ትእዛዝ ሰው በመተላለፉ ምክንያት እግዚአብሔር ጻድቅ አምላክ ስለሆነ፣ ኃጢአትን የሚጸየፍ አምላክ ስለሆነ፣ ደግሞ ጽድቁ ከፍርድ ጋር የተያያዘ ስለሆነ እግዚአብሔር ይህንን ፍርድ በሰዎች ላይ እንደፈረደ መጽሐፍ ቅዱስ ይናገራል። ይህንን ፍርድ በሰው ላይ ሲፈርድበት ታዲያ በአንድ ነገር ተናግሯል። በሴቲቱና በእባቡ በዘሯና በዘሩ መካከል ጠላትነትን እንደሚያደርግ፣ ከእርሷ የሚገኘው የእሷ ዘር ደግሞ ጭንቅላቱን እንደሚረግጥ እሱም ሰኮናውን እንደሚነድፍ መጽሐፍ ቅዱስ ይናገራል። ይህንን ቃል እንግዲህ የክርስቶስ የዲያብሎስን ስልጣናት ሁሉ የገፈፈው ያው መስቀል ላይ እንደሆነ መጽሐፍ ቅዱስ ይናገራል። ይህንንም ደግሞ ለማግኘት ቆላሲያስ መጽሐፍ ምዕራፍ 2 ቁጥር 15 ላይ ስልጣናቸውን ሁሉ ገፎ እንዳዞራቸው ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈላቸው መልእክት ላይ ያሳውቀናል። 2:15ን ማንበብ ትችላላችሁ። በዚህ መካከል ላይ እንግዲህ እግዚአብሔር የሰማይቱን ስርዓት የሚወክል፣ ልክ የዕብራውያን መጽሐፍ በተጻፈበት መሰረት ሰማያዊውን ስርዓት የሚወክል ምድራዊ ስርዓት ለሙሴና ለእግዚአብሔር ሕዝብ እንደሰጣቸው መጽሐፍ ቅዱስ ይናገራል። ቅድም የተናገራቸው ሐሳቦች ማለት ነው። ልደት የተዘረጋውን የድንኳኑን ስርዓት ስትመለከቱ ሰማያዊውን አካል የሚሆኑን ጥላ ስለነበረ ሰማያዊውን ድንኳን ወይም በሰው እጅ ያልተሰራውን እግዚአብሔር ራሱ የተከለውን ድንኳን የሚያሳይ ነበረ። ምድር ላይ የነበረው የበግ መስዋዕት፣ የኮርሞችና የዋኖሶችን መስዋዕት ሊመጣ ያለውን የእግዚአብሔር ልጅ የክርስቶስ ኢየሱስን መስዋዕትነት በወካይነት እንዲገልጹ እንደ ጥላ የተቀመጡ እንደሆነ መጽሐፍ ቅዱስ ይናገራል። ለዚህም ነው የእስራኤል ሕዝብ ከግብጽ ባርነት ለ430 ዓመት ከማቀቁበት የግብጽ ባርነት ነፃ ሲወጡ እግዚአብሔር ለመጨረሻ ጊዜ ግብፃውያንን በኩር የመታበትን ሐሳብ ሲነግረን ተባዕት የሆነ ንጹህ የሆነ የበግ ደም በጉበናቸውና በመቃናቸው ላይ እንዲቀቡ፣ ደሙን እንዲቀቡ፣ ደግሞ ያንን በግ ደም የቀቡ ሰዎች ሞት በመጣ ጊዜ ሞት ወደ እነሱ እንደማይገባ መጽሐፍ ቅዱስ ነግሯቸው ነበር። እግዚአብሔር ነግሯቸው ነበረ። እንግዲህ ደሙን የቀቡ በመቃናቸውና በጉበናቸው ላይ ሞት አልፏቸው ሲሄድ የግብፃውያን በኩር ሁሉ ተመትተዋል። እንግዲህ ያንን የሚናገር ሐሳብ ደግሞ ወደ አዲስ ኪዳን ስንመጣ መጥምቁ ዮሐንስ ኢየሱስ ክርስቶስን በተመለከተ ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲገልጸው እናያለን። ስለዚህ ሞት ያለፈን በታረደው በኢየሱስ ክርስቶስ እንደሆነ፣ ሞትን የተሸነፈው ደግሞ መስቀል ላይ እንደሆነ፣ ይህ መስቀል ደግሞ የተደረገው እንደ መጀመሪያ ለመግለጽ እንደሞከርኩት በዘፍጥረት ምዕራፍ 3 ላይ በሰውና በእግዚአብሔር መካከል ባለመታዘዝ ምክንያት በመጣ ኃጢአት ሰውና እግዚአብሔር ፍጹም ተጣልተው ነበረ፣ ፍጹም ተለያይተው ነበረ። ስለዚህ እግዚአብሔርና ሰውን የሚያስታርቅ የእግዚአብሔር ልጅ በስጋው በኩል የጥሉን ግርግዳ አፈረሰ ይላል መጽሐፍ ቅዱስ። ይሄ መካከለኝነቱ አንዱ part ይሄ ነው። የጥልን ግርግዳ አፈረሰ። በማንና በማን? በእግዚአብሔርና በሰው መካከል የነበረውን የጥል ግርግዳ። ስለዚህ እግዚአብሔር ጽድቁንም አሳየ፣ ፍቅሩንም አሳየ። በማን? በልጁ በክርስቶስ ኢየሱስ በኩል ማለት ነው። ስለዚህ ወደ ሰማያዊው ስንሄድ ስለ ክህነት የተወራበት የዕብራውያን መጽሐፍ ምዕራፍ 8 ስናመጣ የኢየሱስ ክርስቶስን ክህነት ስናነሳ ፍጹም የሆነ ክህነት ነው። ስለዚህ የዕብራውያን ጸሐፊ ሲናገር ክህነቱ ከአሮን እንደሚበልጥ ይነግረናል። አሮን ምንድን ነው የሚያደርገው ስንል አሮን የእስራኤልን ሕዝብ በመወከል እግዚአብሔር ፊት መስዋዕት ያቀርብ ነበረ። ግን ለሕዝቡ ብቻ አይደለም፣ ቀድሞ ለራሱ መስዋዕት ያቀርባል፣ ከዛ ለሕዝቡ መስዋዕት ያቀርባል። ይህንን መስዋዕት በቀረበ ጊዜ ሰዎች ኃጢአታቸው ይቅር ይባልላቸዋል። ይቅር ሲባልላቸው ግን ተሰርዮላቸው ወይም ፍጹም ኃጢአት ነፃ ወጥተው ሳይሆን ተከድኖላቸው ነው። ዓመት በመጣ ጊዜ የኃጢአት መስዋዕትነት እስኪያስቀርቡ ድረስ ያ የበጉና የኮርማው መስዋዕት እንደ የኃጢአት መክደኛ ተደርጎ ነው የሚቀርብላቸው ወይም ፍጹም የሆነ ስርየት አልነበር የሚያደርግላቸው። ለዛ ነው በየዓመቱ ከእንደገና ብዙ በጎችን፣ ብዙ ዋኖሶችን፣ ብዙ ኮርሞችን ማረድ የሚጠበቅባቸው። ይህንን ክህነት ግን እንትን ሰጡኝና ፈልገዋለሁ። ካህናት በብሉይ ኪዳን የነበሩት ሊቀ ካህናት ለህዝቡ ይጸልዩና በዛ መስዋዕት በኩል ጸሎታቸው ይሰማላቸው ነበር። ለህዝቡ ይጸልያሉ። በዛ መስዋዕት እግዚአብሔር የክህነት የካህኖቹን ጸሎት ሰምቶ የህዝበ እስራኤልን ኃጢአት ይቅር ይል ነበረ። ኢየሱስ ክርስቶስ ክህነቱን ወስዷል ስንል አፊት አሁንም ለአንዴና ለመጨረሻ ጊዜ መስዋዕቱን አስገብቷል። አሁን ደግሞ የሚታረድ መስዋዕት የለም። ደግሞ የሚታረድ እንትን የለም፣ ኮርማ የለም፣ በግ የለም። ለአንዴና ለመጨረሻ ጊዜ የእግዚአብሔር ልጅ ክርስቶስ መጽሐፍ ቅዱስ እንደሚነግረን ፋሲካችን ክርስቶስ ታርዶልናል ነው እና የተናገረውን በትክክል ልደት የተናገራቸው ሐሳቦች ገዢ ሐሳቦች ናቸው የሚናገረው ሐሳብ ማለት ነው። ስለዚህ የኢየሱስ ክርስቶስን ምልጃ በተመለከተ ሊቀ ክህነቱ አንዴ ነው ብሏል። ትክክል ነው። መስዋዕቱ አንዴ ነው። ትክክል ነው። ምልጃውም ለአንዴና ለመጨረሻ ጊዜ ለዘላለም እግዚአብሔር ፊት የሚቆይ ምልጃ ነው። የሚቆይ ምልጃ ነው። ለአንድ ጊዜ ምን ብሎናል? አስታርቆናል። አንድ ጊዜ ምን ብሎልናል? ይቅር በላቸው ብሎ ለምኖልናል። ያንን የክህነት ስራ ኢየሱስ ክርስቶስ መስቀል ላይ ከመታረድ ደሙን ይዞ በእጅ ወዳልተሰራች ወደ ምን ወደ ቅድስተ ቅዱሳን ወደ መስዋዕት ወደሚቀርብበት ወደ ሰማያዊቷ ድንኳን ለአንዴና ለመጨረሻ ጊዜ ደሙን ይዞልን ቀርቧል ማለት ነው። ስለዚህ ፍጹም የሆነ የማስታረቅን አገልግሎት ከማን ጋር? ከእግዚአብሔር ጋር የተጣላውን ሰው የማስታረቅ አገልግሎት ክርስቶስ ሰጥቶናል ማለት ነው። ያማልደናል ስንል አሁን ዘወትር እግዚአብሔር አብ ፊት በመለመንና በመለማመጥ ይወድቅልናል፣ ይደፋልናል እያልን ሳይሆን ለአንዴና ለመጨረሻ ጊዜ በሰራው የምልጃ ስራ ወይም የማስታረቅ አገልግሎት እግዚአብሔር ፊት ስለኛ ይታይልናል እያልን ነው። ስለዚህ በዚህ በአንዳንድ የቃላት ለውጦች ካልሆነ በስተቀር እኔ አሜን እያልኩ ነበረ። እንደውም ለመናገር ልቤ የተነሳሳው በጣም ደስ በሚል መንገድ ወንድማችን ልደተ ቃል ሐሳብ ስለሰጠ ነውና አንድ ጥያቄ ብጠይቀውና ቢመልስልኝ ደስ የሚለኝ አንድ ጥያቄ አለ፣ ፈቃደኛ ከሆነ ማለት ነው።
አቤላ ፈቃደኛ ነኝ።
እሺ፣ thank you። ለአንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ በመስቀል ላይ እንደማለደ ቅድም ነግረህናል። አረጋግጥልኝ፣ አንገትህን አወዛውዘካል። እሺ፣ ለአንዴ ኢየሱስ ክርስቶስ በመስቀል ላይ እንደማለደ ነግረህናል። ቅድምም የዕብራውያን ምዕራፍ 5ን እንትን ጠቅሰክ፣ ዕብራውያን ምዕራፍ 5ን ጠቅሰክ ሐሳብህን በደንብ ገልጸሃል። በብርቱ ጩኸትና እንትን እንባ ወደ እግዚአብሔር ማለደ ይላል። እግዚአብሔርን ስለመፍራቱም ተሰማለት የሚል የእግዚአብሔር ቃል አለ። እግዚአብሔርን ስለመፍራቱ የተሰማ እግዚአብሔር ፊት በእንባና በጩኸት ጸሎቱን ያሰማ እንደሆነ የዕብራውያን ጸሐፊ ይነግረናል። So ኢየሱስ ክርስቶስ ወደ ማን ነው የማለደው የሚለውን ነገር እንድታቀርብልን፣ ወደ ማን ነው የማለደው፣ ወደ ማን ነው ጩኸቱን ያሰማው፣ ማን ነው ጸሎቱን የሰማው የሚለውን ነገር እንድትፈታልን ነው። እችን ነገር እንደ የፈጀብህ ፈጅተህ ማብራሪያም ረዥም ካለ ወይም አጭርም ቃል ማስረዳት ትችላለህ።
ክብርልኝ። በጣም ቆንጆ ጥያቄ ነው የተጠየቀው። ቅድም ምን ብዬ ነበረ ስናገር የነበረው? እኛ ክርስቶስ ጭራሽ እንደው አማልዶ አያውቅም የሚል እምነት የለንም። ከዛ ካልን ቀጥታ ከመጽሐፉ ጋር ግጭት ነው የሚሆነው እና በስጋ ወራት ተብሎ ለምሳሌ ዕብራውያን የተቀመጠ አለ። ዮሐንስ ወንጌል ምዕራፍ 17 ከቁጥር 21 ጀምሮ አለ። በመስቀል ላይ ያለው አለ። አባቴ የሚያደርጉትን አያውቁምና ይቅር በላቸው። ለምሳሌ አባቶ የሚያደርጉትን አያውቁምና ይቅር በላቸው የሚለው እኮ ይሄ clearly ግልጽ ነው፣ ወደ አባቱ ነው። ይሄ ግልጽ ነው። መርሳት የሌለብን ነገር ግን ምንድን ነው መሰላችሁ? ጌታ ኢየሱስ ክርስቶስ ምንም እንኳን በፍጹም መለኮታዊ ባህሪው ከአብ ጋር አንድ ቢሆንም ግን በፍጹም ሰውነቱ ደግሞ ከኛ ጋር አንድ፣ በፍጹም ሰውነቱ ከኛ ጋር ደግሞ አንድ ነው። ስለዚህ እንደ ሰውነቱ ወይም ደግሞ ፍጹም ሰው እንደመሆኑ በነገሮች ሁሉ እኛን መስሏልና ያውም ከኃጢአት በቀር እስከተባለ ድረስ ምልጃውን ወደ ጎን የሚያደርግበት ምንም አይነት ምክንያት የለም። ከኃጢአት በስተቀር እኛን መስሏል። ርቦናል፣ ርቦታል፣ ደክሞናል፣ ደክሞታል፣ አዝኗል፣ አዝነናል። እነዚህ ሰው የሚሰማውን እነዚህ ስሜት የምርም በፍጹም ሰውነቱ ተቀብሏቸዋል ከኃጢአት በስተቀር። ስለዚህ አባቱ የሚያደርጉትን
ቆንጆ መልስ ነው። ቀጥል፣ ያልጨረስከው ካለ።
እሺ። ስለዚህ በፍጹም ሰውነቱ ይህንን አድርጓል። እኛ የምንለው ከዚህ በኋላ ግን አሁን ለምሳሌ ጌታ ኢየሱስ ክርስቶስ የማዳኑን ስራ ከጨረሰ ከፈጸመ በኋላ ግን አሁን ባለበት በግርማው ዙፋን ቀኝ ምንም አይነት የምልጃን ስራ ይሰራል ብለን እኛ አናምንም። እና ደግሞ በምድር ላይ የነበረውም ደግሞ እነዚህ እንደ ፍጹም ሰውነቱ ያደረጋቸው ሁሉም ነገሮች ከቤዛነቱ ጋር ምን ተሳስረው የሚነገሩ ናቸው። ሌላኛው ዮሐንስ ወንጌል ላይ ለምሳሌ አባቶ እኔ እናንተ አንድ እንደሆንን ከቃላቸው የተነሳ አንድ የሆኑ ዘንድ ስለ እነርሱ እለምንሃለሁ ይላል። እኔ እናንተ አንድ እንደሆንን ሲል ይሄ በአብና በወልድ መካከል ያለ ምንን ነው? ንግግርን ነው የሚያሳየው። ስለዚህ አባቱን እኔ እናንተ አንድ እንደሆንን ብሎ እየለመነ ያለው ስለኛ። በነገራችን ላይ የቤተክርስቲያናችን አንድምታ ዮሐንስ ወንጌል አንድምታ ይህን ክፍል ምን ይለዋል መሰላችሁ?
በእኔ ስለሚያምኑ ጭምር፣ ስለነሱ ብቻ ሳይሆን በስሜም ስለሚያምኑት ጭምር የሚለውን ይሄ ታላቁ የሊቀ ካህናት ጸሎት እስከ መጨረሻው ድረስ ለሚነሱ ወይም ደግሞ እስከ ዓለም ፍጻሜ ድረስ ለሚነሱ ክርስቲያኖች አንድ ሲያደርጋቸው ይኖራል ይላል። እኛ ያን ጸሎት በዚህ ታላቁ የሊቀ ካህናት ጸሎት ብለን ነው የምናየው የምንወስደው። ስለዚህ የጸለየው ወደ አባቱ ነው። ወደ አባቱ ሲጸልይ ከአባቱ የተለየ ደግሞ አይደለም። በፍጹም መለኮቱ ደግሞ እሱም የሁሉም ሰዎችን ጸሎት የሚሰማን፣ እሱ የሁሉ ጸሎቶችን የሚሰማን እና ግን በፍጹም ሰውነቱ ግን ወደ አባቱ ጸልሏል። ትንሽ ዕብራውያን ነው መብራራት የሚፈልገው። እርሱ ግን በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸት ጋር ጸሎትን እና ምልጃን አቀረበ፣ እግዚአብሔርንም ስለመፍራት ተሰማለት የሚለው በዚህ በማቴዎስ ወንጌል ምዕራፍ 26 ላይ ካለው ሐሳብ ጋር የሚገናኝ ነው። ጌታ ኢየሱስ ክርስቶስ በዛ በጌቴሴማኒ አባቴ ብትወድስ እቺ ጽዋ ከኔ ትለፍ ብሎ የጸለየው ጸሎት አለ አይደለ? ከብርቱ ጩኸት ጋር የምትለዋ ያ ከሱ ጋር ተሳስሮ የሚፈታ ነው። ያንን ያቀረበው ጸሎት ወደ አባቱ፣ ወደ እግዚአብሔር የሚለውን ወደ አባቱ ይለዋልና የኛ ቤተክርስቲያናችን አንድምታ ቅዱስ ዮሐንስ አፈወርቅ ይህን ክፍል ሲተረጉመው ምን አለ? ፈራና ፍርሃታችንን ከኛ አስወገደ ይላል። የማይሰማው ጸሎታችን ይላል።
በጣም Okay፣ አልጨረስክም? ቀጥልሽ።
አንድ ደቂቃ ብቻ።
ቀጥል።
ፈራና ፍርሃታችንን ከኛ ሁሉ
አይ ጨርስ፣ በደንብ ጊዜ ወስደህ ጨርስ።
ፈራና አለ ፍርሃታችንን ሁሉ ከኛ አስወገደልን አለ። የማይሰማው ጸሎታችን አለ ለዘመናት የማይሰማው የነበረው ጸሎታችን በክርስቶስ ኢየሱስ በኩል ተሰማልን አለ። ፍጹም ውክልና አለውና አለ ስለኛ ፍጹም ውክልና አለውና የኛን ጩኸት ጮኸ፣ የኛን ለቅሶ አለቀሰ። ጸሎቱ ተሰማለት ተባለ፣ ተሰማለት አለው ጳውሎስ አለ። ግን የተሰማው በክርስቶስ ኢየሱስ በኩል የኛ ጸሎት ነው አለ። እናም የዛ ጸሎት መልስ እንግዲህ ጌታ ኢየሱስ ክርስቶስ እንግዲህ የጸሎቱ መልስ ምንድን ነው? በአጭሩ የሰው ልጆች ሁሉ በክርስቶስ ኢየሱስ ቤዛነት ያገኙት ድህነት ነው። እና ምን ብሎ ይፈተዋል? እዛ ክፍል ላይ ፈርቶ ፍርሃታችንን አስወገደው፣ እኛን መስሏልና ዳግማዊ አዳም ነውና የአዳምን ጩኸት ጮኋልና በእርሱ ጸሎት መሰማት የኛ ጸሎት ተሰማ ብሎ ይተረጉመዋል። እና በአጭሩ ክርስቶስ በምድር ላይ ምልጃን አድርጓል ወይ? አድርጓል። አሁን ላይ ያደርጋል ወይ? አያደርግም። አንድ ያደረገው ያ የሊቀ ካህናት ጸሎት ግን እስከ መቼ ድረስ ይቆያል ተብሎ ቢጠየቅ ቅድም ተናግሬዋለሁ። Even አንድምታችን በራሱ ሲናገራል እስከ ዓለም ፍጻሜ የሚነሱ ክርስቲያኖችን ሁሉ አንድ ሲያደርጋቸው ይኖራል ነው የሚለው። አባቱ የሚያደርጉትን አያውቁምና ይቅር በላቸው በሚለው ንግግር ውስጥ እሱ ራሱ ወልድ ይቅር ባይነቱን አሳይቷል፣ አብም ይቅር እንዲላቸው አድርጓል። ስለዚህ ይሄ ቃል ስልጣናዊ ቃል ነው። ዝም ብሎ ማንኛውም ሰው ይህንን ነገር ሊጠይቀው አይችልም። ጌታ ያቀረበውን ምልጃ ማንም ፍጡር ተነስቶ ሊጠይቀው አይችልም። ኃያል ነው። ኃያል ነው። ምንድነው ኃያል ነው ማለት? ቃሉ በራሱ ጠንካራ ነው። እኔ እናንተ አንድ እንደሆንን ከቃላቸው የተነሳ አንድ የሆኑ ዘንድ ብሎ ሲናገር፣ ሌላኛው አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረው ይህ ኃያል ንግግር ስልጣናዊ ቃል ጭምር ነው። ዝም ብሎ ይህ ምልጃ ብቻ ሳይሆን ስልጣናዊም ቃል ጭምር ነው። ከአብ ጋር እኩል እንደመሆኑ እሱ ያደረገውን እሱ ይቅር ያለው፣ ለምሳሌ ጌታ ኢየሱስ ይቅር እንዳላችሁ እናንተ እርስ በርሳችሁ ይቅር ተባባሉ እንዳለ፣ እርሱ ይቅር እንዳለን ክርስቶስ በመስቀል ላይ አብም ይቅር እንዲለን የጠየቀው ጥያቄ ነው። ይሄ ጥያቄ ስልጣናዊ ጸሎት ነውና ከዛ አንጻር በዚህ መንገድ ሊጠቃለል ይችላል። ካገኘው ምናልባት።
Okay።
ጥሩ መልስ ነው የመለስክልኝ። እንደው ይሄንን ሐሳብ እንትን በደንብ እንትን ብንለው ብናጎለብተው ብናዳብረው፣ ለምሳሌ አካላዊ ቃል ወልድ ክርስቶስ ኢየሱስ ስጋን ገንዘቡ ሲያደርግ ከስላሴነት ዝቅ አላለም። ይሄ የኦርቶዶክስ የራሱ አገላለጥ ነው። ከስላሴነት ወደ ሁለትነት ዝቅ አላደረገውም። ከዛ ገንዘብ ደግሞ ሲያደርግ ስጋን ገንዘቡ ሲያደርግ ደግሞ ስላሴን ወደ አራትነት ከፍ አላደረገውም።
Exactly.
ማለት ከአምላኩ ጋር ማለት ከአባቱ ጋር የባህሪ አባቱ ከሆነ አብ ጋር ደግሞ ከመንፈስ ቅዱስ ጋር በህብረት በዙፋኑ ሆኖ ነው ከዙፋኑ ሳይለቅ በምድር ደግሞ አካላዊ ቃል ክርስቶስ ሰው የሆነው አይደል? እንደው አገላለጽ ከተሳሳተ ታርመኛለህ። ስለዚህ ኢየሱስ ክርስቶስ ምልጃን ሲያቀርብ ከስላሴነት ዝቅ ካላለ አሁን ከሞት ከተነሳ በኋላ በሰማይ የኛ ተወካይ የሆነ ወይ እኛን በሰውነት የሚወክለው ወይም የኛ ሰው በሰማይ አለ ብለህ ታምናለህ? ወይም ኦርቶዶክስ ቤተክርስቲያን አለ ብላ ታምናለች?
እሺ፣ ይሄንን እንደዚህ እናድርግ። ይሄንን ጥያቄ ወይ ቤተ ማርያም ወይ መዝሙር ቢመልሱት።
እንዲሳተፉ፣ ሌላም ሰው እንዲሳተፍ።
ወይ መዝሙር ወይ ቤተ ማርያም ደግሞ ፍቃድ ከሁለት አንዳቸው ቢመልሱት ቢያነሱት።
እሺ ይቻላል። እግዚአብሔር ያክብርልኝ።
Thank you፣ በጣም በጣም ደስ በሚል መንገድ ነው ያብራራል።
እሺ እግዚአብሔር ያክብርልኝ።
ቤተ ማርያም መዝሙር ከሁለት አንዳችሁ። ተጨማሪ ጥያቄ እዚሁ ላይ ጫሚሶ ጨምርና ከሁለት አንዱ ይመልስ ወይም Prophet ፍቅራ
ሌላ ሰው ጠይቅም ደግሞ የሚል ሰው አለ። ሌላ ጠያቂም ካለ መጠየቅ ትችላለህ።
እኔ ትንሽ ለየት ይላል፣ ይቅርታ አድርጉልኝና ብዙ ሰው ከታች ምን ይሰራል አያና እዚህ ላይ እያሉኝ ነው። ፖለቲከኛ ስለሆንኩኝ ምን ሊሰራ መጣ ይሄ ደግሞ እዚህ ውስጥ ብሎ ብዙ ሰው ግራ ገብቶታል። እና ጥያቄም ስለሌለኝ አስተያየት ስለሆነች ይቅርታ ብታደርጉልኝ አስተያየቴን ሰንዝሬ ወደ ማዳመጥ ብሄድ። I think የምትነጋገሩት ነገር እኔ ካለሁበት ቦታ ሆኖ ለሚያይ ሰው፣ ስነ መለኮትንም በተወሰነ ደረጃ የተማረ፣ በሃይማኖትም ውስጥ ቅርበት ያለው፣ መምህሬ የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀሲስ ከፍ ያለውን ታውቋቸው ይሆናል። EOC እሳቸው ናቸው ያስተማሩኝ። እሳቸውም ጋር በቅርበት አወራ ነበረ። ያኔ ልጅ ነበር ነው፣ የዛሬ አይደል። እናንተ ብዙዎቻችሁ middle school ነበራችሁ ያኔ ብዬ አስባለሁ። እና በእኔ የሚያምን የሚለውን አሁን ስታቀርቡ ሁለታችሁም እንዳለ እንዴት aligned ሆናችሁ ልደትም አቤል አቡናም የምታቀርቡበት መንገድ እንደው የስብከት ጥራቱን እያየን አሜን ከማለት በዘለለ በጣም የተራራቀ በመለኮታዊ በነገረ መለኮት አላይበትም አይደለ? በጸጋው እንዲሁ ድነናል፣ ከእርሱ ውጪ መዳን የለም፣ አሜን ነው እያልን ያለ ነው እኮ ነው። የሚጣረሰውና ከዘላለም ሕይወትና ከእግዚአብሔር ዘላለማዊ ሀሳብ የሚያወጣው የትኛው ነገራችሁ እንደሆነ አላውቅም። ሁለታችሁም እኔ የማይበት ማለት ነው። Institutionally የሃይማኖት ተቋማት ከትምህርተ መለኮት ወይ ከነገረ እግዚአብሔር በትኩረት ደረጃ የመንሸራተት ነገር የተለመደ ነው። በሺህ ዓመታት ውስጥ ትኩረታቸውን በተለያየ ነገር ሊቀየር ወይም ሊሸራተት ይችላል። ከዛ መመለሱ ተሐድሶ ማድረግ ይታያል። እኔ አሁን በቅርብ ጊዜ የማየው በእኔ እድሜ ራሱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከፍተኛ የሆነ በወንጌል ላይ ትኩረት የማድረግ፣ ነገርን በትኖ የመማር፣ በብዙ ሰዎች layman የምትለው ዝም ብሎ አማኝ የምትለው ስለ መጽሐፍ ቅዱስ ስለ ወንጌል እኛ ልጅ ሆነን የነበረውና ዛሬ ያለው አመለካከት ይለያል። እነ ልደተ በጣም ብዙ ወንጌላውያን ሰባኪዎች ይሄንን ስራ ሰርተዋል፣ አስተምረዋል። በትነው በራሱ ቋንቋ እንዲረዳ ዝም ብሎ ማስቀደስ ብቻ ሳይሆን የሃይማኖቱን ቀኖና ወንጌልን እንዲረዳ ተሰርቷል። ከዚህም የተነሳ ይመስለኛል መቀራረብ ያለው። By the way የስድስተኛው ክፍለ ዘመን Reformation ጀርመን ላይ የተነሳው ለማፍረስ አልነበረም የካቶሊክ ቤተክርስቲያን። ሰዎች በጀርመንኛ ቋንቋ ነገረ እግዚአብሔርን ይማሩ ከሚል ትግል ነው አንደኛው። እነ ሉተር ያነሱት በራሱ ቋንቋ ሰው ይረዳ ወንጌልን ከሚል ነው። እና አሁን ያለው ክፍተት እየጠበበ እንደሆነ በጣም አያለው እና የቀኖና ልዩነት አለ፣ የአምልኮ style ቅድም ያነሳችሁት ብዙ ነገር ልዩነቶች ይኖራሉ። ዋና በሚባለው ሰው ለመዳን ወንጌል ሉተራኖቹ የሚሉት ኢክቱስ የሚሉት ማለት አሳው ከዚህ በፊት ሶፊ ጋርም አንስቻለሁ አይደለ? ኢየሱስ ክርስቱ ቲዮስ ሁዮስ ሱታቬር አይደለ? Jesus Christ በግሪኩ ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ አዳኝ ነው የሚለው ላይ 100% ትስማማላችሁ። ከዛ የተረፈው ነገር ላይ ነው። I think ልደተ ሲጸልይ ክርስቶስ የማይሰማው ጸሎት እንደማይጸልይ እርግጠኛ ነኝ። መንፈስ ቅዱስ በውስጥ ያለ ብሎ እንደሚያምን፣ እንዲሁም አቤል ሲጸልይ እንደዛ ነው። እና I think በጣም ሰፊ የሆነ ነገር አላይባችሁም። Just observe እንድታደርጉት ከዛ ወጣ ካለው point of view አንዳንድ ነገሮች ላይ ቆሟል ተቀምጧል የሚለው ጥያቄ of course ጥሩ ነው። Theologically ለማዳበር ብረት ብረትን ይስለዋል በሚለው ጥሩ ነው። ግን ወንጌልን ለመስበክ በቂ የሆነውን basic የሆነውን fundamental የሆነው ነገር ላይ አንድ ናችሁ። ልዩነታችሁ ብዙ እንትን አይደለም። እና ቀሲስ ከፍ ያለው ያሉኝ ያው መካነ ኢየሱስ ስለነበር upbringing ኤ መካነ ኢየሱሶች እኮ ጓዳና ምንድነን ያሉኝ ማጀትና ጓዳንን ምናምን አሉ። ብዙ አይለያይም። ያው በልጆች ጥምቀትም በ sacrament ስለሚመሳሰል ማለት ነውና ብዙ የተቀራረበ ነገር አይባቸዋለሁ። ይህንን point out ላድርግ ብዬ ነው።
Thank you። እሺ፣ ስለዚህ ጫሚሶ ጥያቄ ካለ አቤል የጠየቀው ጥያቄ
አንድ ደቂቃ ብቻ ሶስት ከይቅርታ ጋር አያና የተናገረው ነገር ላይ አንድ ትንሽዬ ማስተካከያዎች ብቻ ለማድረግ ልሞክር ከይቅርታ ጋር። እግዚአብሔር ያክብርልን። ውይይታችን በጣም በሰከነ መንፈስ እየተደረገ ነው ያለው።
ወንድማችን አያናም ስላዳመጥከን እና ቀና ሀሳብን ስለሰጠን በመጀመሪያ ደረጃ እናመሰግናለን። ደስ ይላል። እየተማማርን ነው። ሚዲያው ላይ ከወንድሞቻችን ጋር እየተነጋገርን ያለ ነው። ይሄ በጣም ደስ የሚል ነገር ነው። ግን አንድ ማወቅና መረዳት ያለብን ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታ ኢየሱስ ክርስቶስን የሰበከችበት ትላንትና፣ ያስተማረችበት ዛሬ፣ ወደፊት የምታስተምርበት ሁኔታ አንድ አይነትና አንድ አይነት ነው። በእኛ ቤተክርስቲያን ውስጥ የምናድሰው የነገረ መለኮት ትምህርት፣ የምናድሰው የነገረ ማርያም ትምህርት፣ የምናድሰው የምስጢረ ሥላሴ ትምህርት ወይም የምናድሳት ቅድስት ቤተክርስቲያን አትኖረንም። ትላንትና ያለውን አንድ ጊዜ ምን ብሎ ተናገረ አንድ ወዳጄ፣ እኛ ብዙ ጊዜ የተናገርነውን ነገር የሆነ ወዳጃችን ዛሬ ቢሰማው ልክ ዛሬ እንደተነገረ አድርጎ ሊያዳምጠው ይችላል እና እንደዛ ሳይሆን የማይቀየር የማይለወጥ ትምህርት ያላትን ቤተክርስቲያን እኛ የጨመርነውና እኛ የቀነስነው እኛ የለወጥነው ነገር ሳይኖር በዛው በፊት ከመጣበት ሰዓት ጀምሮ የነበረውን ነገር ነው ይዘን የሄድነው እና ምናልባት በምናወራ ሰዓት ላይ ብዙ ጊዜ የሀሳቦች መመሳሰል ስናገኝ ምንድነው ማለት ያለብን ማለት ነው፣ ወደ ቀድሞ ወደ ነበረችዋ ቤተክርስቲያን አረዳድ እየመጣን ነው ብንል መልካም ሊሆን ይችላል ምናልባት። እና ጥሩ ነው እንደዚህ አሁን እኔና አቤልም ሌሎቻችን እንደዚህ በነገረ ክርስቶስ ላይ እንደዚህ መቀራረባችን እየቆየን በመጣን ቁጥር ሌሎች ሀሳቦችን እያደራጀን እያደራጀን ከሐዋርያዊ ቅብብሎሽ አንጻር፣ ከቅዱስ ቁርባን አንጻር፣ ከጥምቀት አንጻር፣ ከነገረ ቤተክርስቲያን አንጻር እያወራን እያወራን ስንሄድ መጨረሻ ላይ የእውነተኛውና ሐዋርያዊቷ ቤተክርስቲያን ጋር መድረሳችን አይቀርም። ስለዚህ ለማለት የፈለግኩት ምንድነው፣ ከቀን ሀሳብን ከምን ተነስተ እንደዚህ እንዳልክ እረዳለሁ፣ ግን ደግሞ ትንሽ ማስተካከያ የሰጠሁበት part ምንድነው፣ ቤተክርስቲያን አልታደሰችም። ዛሬ በነገራችን ላይ በእኛ ሚዲያ ላይ ባለን ሰዎች እኛ ቤተክርስቲያንን እናድሳታለን የምንል ከሆነ ለቅዱሳን አንድ ጊዜ የተሰጠውን ሃይማኖት እንለውጠዋለን እያለ እኛ ትግላችንም እኮ ቤተክርስቲያን አትታደስም ነው። ትምህርቷ ዛሬም ነገም ለዘላለምም ጸንቶ እና ተከብሮ እና ሰፍቶ ይኖራል ለማለት ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
አይ አመሰግናለሁ። Thank you, thank you። አይ ጥሩ ነው። ያጠራበት መንገድ ያው ማስተካከያ ሳይሆን ማጥሪያ ነው። እኔም ያልኩት የትኩረት ለውጥ አለ በሚናገረው በራሱ ቋንቋ፣ በቤተ ክህነትና ቤተ መንግስት ቋንቋ ሆኖ ከቀረቡና ብዙ ሰው ከማይረዳው translate አድርጎ ወደሚረዳበት ቋንቋ ስብከቱ በራሱ የማስጠጋት ነገር፣ ወደ ህዝቡ የመቅረብ ነገር አለ እንጂ የስነ መለኮት ለውጥ ወይም ደግሞ የዶግማ ለውጥ አድርጋችኋል እያልኩ ሳይሆን በደንብ ወደ ህዝቡ አቀራርባችሁታል። አስተምሮቱንም ወደ መነኮሳቱ ወደ መጡበት original ኡ አስተምሮ more ትኩረት እንጂ የትኩረት እንጂ የ material ለውጥ ተፈጥሯል እያልኩኝ አልነበረም። ግን ስላጠራሁ አንዳንድ ሰው እንደዛ ሊረዳ ስለሚችል ስላጠራሁ አመሰግናለሁ። ደህና ሁኑ።
እሺ ጫምሶ ጥያቄ አለኝ እያልክ ነበረ። ለመዝሙር ወይም ለቤተ ማርያም የቅድሙ የአቤል አቡና ጥያቄ ላይ ጨምርና እንቀጥል።
አመሰግናለሁ ሶፊዬ ስለሰጠሽኝ እድል። ልደትም በጣም አመሰግናለሁ። እግዚአብሔር ይስጥልን። ግን እንግዲህ ያው የኔ ጥያቄ እንደ ጀማሪ ተማሪ አድርጋችሁ እዩት። ጥያቄ እንደ ጀማሪ አድርጋችሁ እዩት። እኔ አሁን የምጠይቀው ጥያቄ በመጀመሪያ በእግዚአብሔርና በኢየሱስ መካከል ያለው difference እና ልዩነት ግልጽ አይደለም ለእኔ፣ በቦታና place እና በ time ማለት ነው። ያ ማለት እግዚአብሔር አብ ነው ብላችኋል። Okay፣ ኢየሱስም ጌታ ነው ብላችኋል። አሁን እግዚአብሔር ብቻ በልብ ልዩነቱን በእግዚአብሔርና እግዚአብሔር በሚለውና ኢየሱስ በሚለው መሃል ምንድን ነው similarity ው difference ኡ በ place እና በ time ቢነገረኝ ደስ ይለኛል፣ ቢመልሱልኝ። ተረድታችሁታል?
እሺ መዝሙር ወይ ቤተ እናንተ ቅድሚያ ትሰጣለህ።
የመጀመሪያ ጥያቄ ይሄ ነው።
ፈልቀው ወይ ከሁለት አንዳቸው እድሉ ለምትሰጣቸውን ማለት ይችላለን። ወደ ቦታ ይመልሰኝ።
ቤተ ማርያም የሚቀጥሉ ስለቀደሙ እሳቸው። ኧረ ቤተ ማርያም ይቅደሙ።
ቀጥል መዝሙር መዝሙር ቀጥል።
ጥያቄን አልጨረስኩም።
እኔ ልማር የኔ አባት ግድ የለም።
No፣ ማርያምን ይቀጥሉ። እኔ አሁን የመጣሁት ትክክል አይደለም። አይ ማርያም።
No, no, no፣ ምን ችግር አለ? በእኛ ውስጥ እኮ ምንም እንዲህ ነገር የለም፣ ችግር የለም።
ይቅርታ አድርግልኝና የጫሚሶ የተባለ ወንድማችን ቤተ እምነቱን ብናቅ ምናቅ።
ሁለተኛው ጥያቄ ደግሞ ሁለተኛ ጥያቄ okay፣ ኢየሱስ ክርስቶስ ያማልዳል፣ አማልዶ ጨርሷል፣ አድኖናል በሚል አስተምሮ ነው ያለው። ማለት ያው almost በደሙ ሁሉም ሰው ነው የዳነው ከተባለ እና ካለቀ እዛ ጋር አንድ ሌላ እምነት ማለት አሁን አንድ የቡዲዝም እምነት ተከታይ የማይድንበት ምክንያት ምንድን ነው? ማለት ከተረዳችሁ ሃይማኖት ለምን አስፈለገ ከዛ በኋላ የሚል ጥያቄ ነው። ማለት ድነናል፣ almost ጨርሰናል እዛ ጋር ከተባለ then new እንትን ምን አስፈለገ ነው።
ጥሩ ቆንጆ ጥያቄ ነው። አንተ ከየት ነህ ጫሚሶ? ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት፣ ጃቫ?
እኔ ጀማሪ ኦርቶዶክስ ነኝ። ያው በደንብ ያልበስ እንትን ያላልኩ ነው።
እሺ።
ጀማሪ okay፣ እሺ፣ ሰላም ብያለሁ። ግን መጀመሪያ ሁላችሁንም ሰላም ለእናንተ ይሁን። እግዚአብሔር ይመስገን እንኳን ሰላም አገናኘን። ይቅርታ። እሺ፣ ልደትዬ ቃለ ሕይወት ያሰማልን፣ ሌሎቻችሁም ቃለ ሕይወት ያሰማን፣ እግዚአብሔር ይስጥልን። ጫሚሶ ጀማሪ ኦርቶዶክስ ማለት ነው? ኦርቶዶክስን ከመጀመሮት በፊት የት ነበሩ?
ወለድኩትም በኦርቶዶክስ ውስጥ ነው፣ ግን በደንብ እንትን አላልኩም ነው፣ ኮርስ አልወሰድኩበትም፣ አልተማርኩም።
አሃ okay፣ እንጂ በኦርቶዶክሳዊ ኖት ቤተክርስቲያን ይሄዳሉ? ቤተክርስቲያን ይሄዳሉ?
ከዛ በኋላ በዓለም ነኝ።
Okay። ማን ነው የክርስትና ስሞት? የመጽሐፍ ስሞት? የመጽሐፍ ስሞት ማን ነው? የክርስትና ስሞት?
የክርስትና ሀብተ ስላሴ ነው።
ማ?
ሀብተ ስላሴ።
ሀብተ ስላሴ። እሺ መልካም። እንግዲህ ያው ሊማሩ ፈልገው ከሆነ ጥሩ። ርዕሱ ግን shift ያደርግብናል። ጠቅለል አድርጌ ግን ላስቀምጥ። የአቤሎንም ጥያቄ የእሳቸውንም ጥያቄ አንድ ላይ ለያዝና እግዚአብሔር መንፈስ ቅዱስ ይርዳን። ልደት ያው የሚደንቅ ወንድማችን ታላቅ ወንድም መካሪ አስተማሪያችን ነው። እሱ ላይ ምንም ማስተካከለው ነገር የለም። እኔ እሱ ተማሪ ስለሆንኩ በጣም በጣም ጥሩ ትምህርት ተምረናል። ግን ኢየሱስ ክርስቶስ አቤላ ያለውን ከሱ ልጀምር። ኢየሱስ ክርስቶስ አሁን ሁላችንም መያዝ ያለብን ምንድን ነው? ኢየሱስ ክርስቶስ ጠይቆ ወይም ለምኖ መልስ የሚጠብቅ አይደለም። ይሄን ሁላችንም ማወቅ አለብን። ሊቀ ካህናቶቹ የቀደሙት ሊቀ ካህናት ይጠይቃሉ፣ ይለምናሉ፣ መልስ ይጠብቃሉ። ለምን? ራሳቸው ማድረግ ስለማይችሉ ጸሎት ተቀብለው ጸሎት ሰምተው ለጸሎት ምላሽ መስጠት ስለማይችሉ። ኢየሱስ ክርስቶስ ግን እርሱ ኢየሱስ ክርስቶስ ጠይቆ የሚጠብቅ አይደለም፣ ለምኖ የሚጠብቅ አይደለም፣ መስዋዕት አቅርቦ የሚጠብቅ አይደለም። ይሄን underline አድርገን ማስመር አለብን። ለዚህ ነው የኢየሱስ ክርስቶስ ሊቀ ካህንነት ሲነገር የሚምር ሊቀ ካህን ይባላል። ሊቀ ካህን ብቻ አንለውም ክርስቶስን፣ የሚምር ሊቀ ካህን ይባላል። የሚምር ሊቀ ካህንና ሊቀ ካህን ምንድን ነው ልዩነቱ ቢሉ፣ ሊቀ ካህንማ መስዋዕት ያሳርጋል፣ ይጠብቃል እግዚአብሔርም እስኪቀበለው። ሊቀ ካህንማ አስቀድሞ ስለ ራሱ ኃጢአት መስዋዕት ያቀርባል፣ እርሱ ራሱ የሚምረው ስለሚፈልግ። ኢየሱስ ክርስቶስ ግን የሚምር ሊቀ ካህን እንደሆነ መጽሐፍ ቅዱሳችን ሲያስቀምጥ በዚህ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2፣ okay፣ ጥቅስ እያሳየው ልጅ፣ እሺ፣ ዕብራውያን መልእክቱ ላይ ቅዱስ ጳውሎስ እንዲህ ብሎ ያስቀምጥልናል። በዕብራውያን መልእክቱ ዕብራውያን 2:17 ላይ እንዲህ ይላል። ስለዚህ ይላል፣ ስለዚህ የሕዝብን ኃጢአት ለማስተሰረይ አለ፣ ለሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። የሚገርም ነገር ነው። የብሉይ ኪዳን ሊቀ ካህናት by the way ትናንት ስለ ብሉይ ኪዳን ካህናት እያወራን ትምህርት ነበረ እና አንደኛው ትምህርታችን ነበረ ሩሩሃን ናቸው እኮ። የሚገርመው የህዝቡን እነሱ ኃጢአት ስላለባቸው ህዝቡ ኃጢአት ስላለበት ስለሚያውቁ ይራሩ ነበር ይላል። Okay፣ ኢየሱስ ክርስቶስ ደግሞ ከዛ በላይ ነው። እነሱ ምንም ቢራሩ ህዝቡን ይቅር አይሉም። እነሱ ምንም ቢያዝኑ ለህዝቡ ህዝቡ መልሶ ምን አይሉም፣ ከኃጢአት አያሳርፉም። ኢየሱስ ክርስቶስ ግን የሚረዳ ነው። ለምን? የሚምር ሊቀ ካህን ስለሆነ። ስለዚህ ይህ የሚምር ሊቀ ካህንነቱ አሁንም ድረስ ይሰራል። አሁንም ድረስ ሕያው ነው። ለዘላለም ሕያው ነው። ለዘላለም እርሱ ይህ የሚምር ሊቀ ካህንነቱ ይቀጥላል እስከ ዓለም ፍጻሜ። ምን እያልን ነው? አንድ ሰው ለምሳሌ እኛ በክርስትና ያለነው ኃጢአት ብንሰራ በንስሐ ስንመለስ የሚምር ሊቀ ካህን ስላለን፣ ከባቴ አበሳ ኢየሱስ ክርስቶስ ስላለን ከራሱ ጋር የሚያስታርቀናል፣ ከአባቱ ጋር የሚያስታርቀናል፣ ከመንፈስ ቅዱስ ጋርም ያስታርቀናል። ለምን? ይቅር ማለት መቀበል፣ ኃጢአትን ማስተስረይ የመለኮት የአንዱ አምላክ ባህሪ ስለሆነ በቤዛነት ኢየሱስ ክርስቶስ ቤዛ ሆነ። አብ ቤዛ አልሆነም፣ መንፈስ ቅዱስ ቤዛ አልሆነም። ሰው የሆነው ወልድ ነው። ሰው መሆን ለምን አስፈልገው? ቤዛ ሊሆነን በመስቀል ላይ ተሰቅሎ በቁስሉ ቁስላችንን ሊጠግን። ስለዚህ በቁስሉ ቁስላችንን ጠገነ። ቤዛ ክርስቶስ፣ መሐሪ ይቅር ባይስ ራሱም አብም መንፈስ ቅዱስም፣ ጸሎት ተቀባይስ ራሱም አብም መንፈስ ቅዱስም። መስዋዕት ማን ሆነ? ራሱ መስዋዕት ሆነ። መስዋዕት ማን አሳረገ? ራሱ መስዋዕት አሳረገ። ሊቀ ካህን ነውና። ደግሞ ማን ይቅር አለ? ራሱም ይቅር አለ መልሶ አባቱንም ይቅር አስባለን፣ ከመንፈስ ቅዱስ ጋርም ይቅር አስባለን። ስለዚህ ያ በሰማይ በአባቱ ቀኝ የተቀመጠው፣ ያ በሰማይ በአባቱ እሪና ያለው፣ በክብር ያለው፣ በክብር የተካከለው ኢየሱስ ክርስቶስ፣ ፍጹም ሰው የሆነው ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ሰውነቱን አልጣለው። ሰውነት ሰውን ከፍ አደረገው። ቅድም ልደትዬ ነግሮናል። ከፍ አደረገው፣ ወደ ከፍታ አደረሰው፣ ተካፋይ አደረገው። ስለዚህ ይህ ቤዛነቱ፣ ይህ ሊቀ ካህንነቱ፣ ይህ የተደረገልን የቤዛነት ስራ ዘላለም ሕያው ሆኖ የሚምር ሊቀ ካህን ስለሆነ በእርሱ በኩል ይቅርታን፣ በደሙ በኩል ማለት ነው። በደሙ በኩል ዛሬም አንድ ሰው ይመጣ በክርስቶስ ኢየሱስ ደም፣ በገዛ ደሙ ይቅርታ ያገኛል። ያ ይቅርታ ግን፣ ያ እርቅ ግን ከማን ጋር የሚፈጸመው? ከአብም ከወልድም ከመንፈስ ቅዱስ ጋርም ይፈጸማል ማለት ነው። ለዚህ ነው ኢየሱስ ክርስቶስ እንዲህ አለ። በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። ምዕራፍ 16 ቁጥር 26 እዩት ምን እንደሚል። ዮሐንስ ወንጌል ምዕራፍ 16። እሺ፣ ጌታ ክርስቶስ እንዲህ አለ። አምላካችን ክርስቶስ በዚያን ቀን አለ፣ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። Okay፣ በዚያን ቀን በስሜ ትለምናላችሁ፣ እኔ ደግሞ ስለ እናንተ አብን የምለምንላችሁ አይደለሁም። ለዚህ ነው ቅዱስ ጳውሎስ ክርስቶስን በስጋ እንደሆነ ያወቅነው ብሎ ከዚህ በኋላ አናውቀውም ያለ። አሁን በአባቱ ቀኝ ሆኖ እርሱ አባቱን የሚያገለግል ስለኔ አይደለም። ቅድም አባቱን ያገለግላል ስላንተ ሲል ነበር። እንደዚህ ብሎ ትምህርት የለም። ይሄ ክህደት ነው። ኢየሱስ ክርስቶስ ራሱ ታራቂ ነው። አንድ የፈሰሰው ደም ግን ሲያስታርቅ ለዘላለም ይኖራል። ከአብም ከወልድም ከራሱ ከባሕርይቱ ከመንፈስ ቅዱስ ጋርም ማለት ነው። ዕብራውያን 1:3 ላይ በዕብራውያን መልእክቱ ቅዱስ ጳውሎስ በዕብራውያን መልእክቱ፣ ይሄ እንግዲህ መመኪያችን ነው። ይሄ እንግዲህ ተስፋችን ነው። ይሄ እንግዲህ ትምህርታችን ነው። Okay፣ ኃጢአት ብንሰራ መሐሪ የሆነ፣ ይቅር ባይ የሆነ፣ ሩህሩህ የሆነ፣ መሐሪ የሆነ የሚምር ሊቀ ካህን ዛሬ እንዳለን ይሄን ልናስረግጥ ልናቅ ይገባል ብዬ አምናለሁ። ዕብራውያን 1:3 ላይ ኢየሱስ ክርስቶስ ስራውን ሁሉ ፈጽሞ የተቀመጠ ነው። By the way ስራ ተቀመጠ ሲባል ማለት ነው ጨረሰ ማለት ነው። Okay፣ አባቱ በምድር ላይ እንዳደርገው የሰጠኝን አገልግሎት ፈጽሜ አከበርኩ ጨረስኩ እንዳለ ጌታ ማለት ነው። አሁን የተቀመጠ ነው። Okay፣ የተቀመጠ ነው ጌታ። መቀመጥ ደግሞ ማለት ነው መጨረስን ያሳያል፣ ኃይልን ስልጣንን ያሳያል። ስለዚህ ምን አለ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም አለ ልጁ የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ በምን ይላል? በስልጣኑ ቃል እየደገፈ ኃጢአታችንን በራሱ፣ አስተውሉ ክርስቲያኖች፣ ኃጢአታችንን በምን? በራሱ። ምን ብለናል ቅድም? ራሱ ታራቂ ስለሆነ፣ ራሱን ደግሞ አስታራቂ ስለሆነ፣ እንዲህ ያለ የሚምር ሊቀ ካህን ስላለን በራሱ ካነጻ በኋላ በሰማያት በአባቱ ቀኝ ምን አለ ይላል? ተቀመጠ ይላል። አስተውሉ ይሄንን። ተቀመጠ ምን ካደረገ በኋላ? ኃጢአታችንን ካነጻ በኋላ በግርማው ቀኝ ተቀመጠ፣ በአባቱ ቀኝ ተቀመጠ፣ ከአባቱ ጋር በእሪናው በእኩልነት ሆነ ማለት ነው። ዕብራውያን 8:1 ላይ ይሄንኑ ይናገራል። ዕብራውያን 8:1 ላይ ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ ይለዋል። አያችሁ፣ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰማይ ሳይሆን በጌታ የተተከለች ናት ይላል። አያችሁ። ስለዚህ እዚህ ጋር አሁን ምን እያለ ነው? በግርማው ቀኝ የተቀመጠ ነው። ምን አድርጎ? ሁሉን ጨርሶ ሁሉን ፈጽሞ በስልጣኑ በኃይሉ ኃጢአታችንን ካነጻ በኋላ በግርማው ቀኝ የተቀመጠ ነው። ይሄ እኮ ዝም ብሎ የመጣ አይደለም። By the way ይሄ ትንቢትም ተነግሯል። ይሄ ትንቢትም አለው። ትንቢቱን ደግሞ እኔ መዝሙረ ዳዊት ላይ እንዲህ የሚል ቃል እናገኛለን። የዚህን ትንቢት ቅዱስ ጳውሎስ ዝም ብሎ ያመጣው አይደለም። ከዳዊት መዝሙር ላይ ወስዶ ያስተማረን ነው። መዝሙረ ዳዊት መዝሙር 110 ላይ ወይ 109 በቅንፍ 110 እንዲህ ይላል፣ እግዚአብሔርም ጌታዬን ጠላቶች ለመቀመጫ ወይም መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ። ይህንን ቅዱስ ጳውሎስ ይዞ ምን አደረገ ማለት ነው? በክብር ተቀምጠዋል አለ። አስተውሉ። ያ በክብር የተቀመጠው ፍጹም ሰው ፍጹም አምላክ የሆነው እርሱ ኢየሱስ ክርስቶስ ነው። ስለዚህ በሰማይ ክብር እኛንም ምን አደረገን? አስቀመጠን እንላለን። ያ በሰማይ ክብር ያስቀመጠን የሚምር ሊቀ ካህናችን ኢየሱስ ክርስቶስ ነው። እኛ በእርሱ ያለነው ቅርንጫፎችን በኃጢአት ብንወድቅ የሚምረን ደግሞ የሚያስምረን መሐሪም ነው አስማሪም ነው። መሐሪ ነው ራሱ፣ አስማሪ ነው ከአባቱ ከመንፈስ ቅዱስ። ደግሞ ያላመኑ ቢመጡ ደግሞ አሁንም ደግሞ ይቅር ሊላቸው፣ አሁንም ደግሞ ወደ ቤተክርስቲያን ሊጨምራቸው፣ ሊያጥባቸው በደሙ ይቅርታ በጥምቀት ደግሞ ሞትና ትንሣኤው ጋር ሊያስተባብራቸው እርሱ የሚምር ሊቀ ካህን ዛሬም በአባቱ ቀኝ የተቀመጠው እርሱ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ የሚምር ሊቀ ካህን እያለ ያስቀምጠዋል ማለት ነውና ይሄን የአቤላን መልስ ለመመለስ ነው። ተስፋችን ኢየሱስ ክርስቶስ ስለሆነ ማለት ነው። እሱ አዳኛችን፣ ቤዛችን፣ ለኛም ለሚመጣው እስከ ዓለም ፍጻሜ ድረስ ሁሉ የፈሰሰው ደም፣ አንድ የፈሰሰው ደም እንደ ብሉይ ኪዳን ሊቀ ካህናት በአመት በአመት መፍሰስ ሲያስፈልገው፣ የዕለት መፍሰስ ሲያስፈልገው፣ አንዴ በቀራንዮ በፈሰሰው ዓለም ሁሉ ሰው ሁሉ የዳኑት የኃጢአት ይቅርታ በደል ቢሰሩ ከኃጢአት ዕለት ዕለት እየዳኑበት፣ okay፣ ያልዳኑ ደግሞ ቢመጡ ደግሞ ስለ እነርሱም ደም ፈሷልና ያ የፈሰሰው ደም ምን ሊላቸው? ይቅር ሊላቸው፣ ሊያጥባቸው፣ ከራሱም ከአባቱም ከመንፈስ ቅዱስም ሊያስታርቃቸው የታመነ ነው ማለት ነው። ስለዚህ ይህን የአቤላን መልስ ለመልስ ይሄ ነው። የጫሚሶን በተመለከተ ጫሚሶ ወንድሜ እንግዲህ እንደ አንድ ኦርቶዶክሳዊ ወንድም እኔ advise ማድረግ ምንድን ነው የሚጀመረው እንግዲህ ምንም ትምህርቱን እውቀቱ የለኝም ካልክ እንግዲህ ከእግዚአብሔር ማን ከሚለው መጀመር ያለብን። አየህ፣ እግዚአብሔር ማን ነው? እግዚአብሔር ምንነቱና ማንነቱ ማን ነው ነው አሁን ትልቁ ነገር። ለምሳሌ እዚህ ወደ 2.4 ሺህ ሰዎች አለን። 2.4 ሰዎች፣ ጫሚሷን mute ን አንድ አንሳና ጥቂት ደቂቃ ላውራ። 2400 ሰዎች በምንነት ስንት ናቸው እና በማንነት ስንት ናቸው ብለህ ታስባለህ?
Trillion maybe.
በምንነት?
አዎ።
በማንነትስ?
በማንነት አንድ ናቸው፣ ሰዎች ናቸው።
እሱ ምንነት ነው። አየኸው፣ እሱ ምንነት ነው። ምንነታችን ሰው መሆናችን አይደል? አይደል? ለምሳሌ አንተን እስቲ ማነክ ነው የምልህ ወይስ ምንድነክ ነው የምልህ? ምንነትን ነው የምጠይቀው ወይስ ማንነትን? ማንነትን አይደል?
አዎ።
እኔ ብለህ ትናገራለህ። አየህ፣ እዚህ 2300 ሰዎች በምንነት አንድ ነን። ምን ተብለናል? ሰው ተብለናል። Okay፣ ይህ የኛ ሰውነት ነው። እግዚአብሔር በምንነቱ መለኮት ነው። በምንነቱ አምላክ ነው። በምንነቱ እርሱ አልፋና ኦሜጋ ነው። ይህ አንድነቱ ነው። አስተውል፣ ይህ አንድነቱ ነው። Okay፣ እግዚአብሔር ግን በማንነቱ ደግሞ ሲገልጥልን በማንነቱ በሶስት አካል፣ በሶስት ስም፣ በሶስት ግብር ተገልጦልናል ብለን እናምናለን። በማንነቱ በሶስት አካል ስንል አብ ወልድ አይደለም። ምክንያቱም አብ ወልድን ልጄ ይለዋል፣ ወልድ ደግሞ አባቱን አባቴ ይለዋል። ወልድ እኔና አብ እያለ ይናገራል። እኔና አብ በሚለው ውስጥ ሁለት ማንነት እንዳት ያለው ሁለት አካል አለ። ከአባቴ እምልክላችሁ እርሱ መንፈስ ቅዱስ ይላል። እርሱ እያለ ይጠራዋል መንፈስ ቅዱስን። በእንግሊዝኛው he ይለዋል። Okay፣ እርሱ ይለዋል። ስለዚህ በማንነት እግዚአብሔር በማንነቱ በአካል በስም በግብር ሶስት ነው። በስም አብ ወልድ መንፈስ ቅዱስ፣ በአካል አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። እኔ ባይ ማለት ነው። አካል ስንል body እያልኩ person እያወራሁ ነው። እኔ ባይነት ማለት ነው። አብ እኔ ባይ ነው፣ ወልድ እኔ ባይ ነው፣ መንፈስ ቅዱስም እኔ ባይ ነው። Okay። ከዛ ደግሞ በግብር ሶስትነት አለ። በግብር ሶስትነት አለ ማለት ነው አብ የወልድ የባህሪ አባቱ ነው። ወልድ የአብ የባህሪ ልጁ ነው። መንፈስ ቅዱስ ከአብ የሚሰርጽ ነው። ይሄ ቅድመ ዓለምም ዓለም ከመፈጠሩ በፊትም እግዚአብሔር በምንነቱ በመለኮት፣ በአገዛዝ፣ በስልጣን፣ በእውቀት፣ በፈቃድ አንድ አምላክ፣ አንዲት ባህሪ፣ አንድ መለኮት። በምንነቱ ይሄ ነው፣ ወይም essence የምንለው ማለት ነው። በ essence አንድ ነው።
Okay፣ በምንነት። በማንነቱ ግን እግዚአብሔር ሲገልጥልን ራሱን መጽሐፍ ቅዱሱን በመጽሐፍ ቅዱሱ እግዚአብሔር ሲገልጥልን በማንነቱ በስም በአካል በግብር ሶስትነቱን ገልጦልናል ማለት ነው። ስለዚህ ከዚህ ትምህርቱ ከዚህ እየተጀመረ ነው የሚሄደው ማለት ነው። ይሄ ትምህርት የእግዚአብሔር ምንነቱና ማንነቱ ተብሎ ሀልዎተ እግዚአብሔር፣ የእግዚአብሔር አኗኗሩ፣ የእግዚአብሔር ማንነቱ እየተባለ ትምህርቱ ተጀምሮ ከዚህ ከ basic ይነሳ ማለት ነው። ይሄን ከተረዳን በኋላ፣ basic ነገር ይሄን ከያዝክ በኋላ፣ ታዲያ ክርስቶስ አዳነን ካልን እንዴት ነው ያዳነው? እንዴት ነው? ሁሉንም ነው ያዳነው? ለሁሉም ነው የሞተው? ለሁሉም ኃጢአት ይቅርታ ያገኘው ወይስ እንዴት ነው ካልከኝ፣ ኢየሱስ ክርስቶስ ትልቁ የመጣበት ወደዚህ ምድር አብ አንድያ ልጁ የላከበት ምክንያት ምንድን ነው? በነቢያትም አይደለም፣ በመላእክትም አይደለም። ነቢያትም በራሳቸው ኃጢአት በደል አለባቸውና መርገም አግኝቷቸዋልና ድቀተ ባህሪ fallen nature የሚለው አግኝቷቸዋልና ያንን ከአዳም ባህሪ ወስደው የአዳምን ባህሪ መስለው ተወልደዋልና አዳም ደግሞ ወደ ባህሪው ድቀተ ባህሪ fallen nature የሚለው ይዟልና ያን ባህሪ ይዘው ተወልደዋልና ራሳቸውን ከዛ ከድቀተ ባህሪ ከወደቀው ከአሮጌው ማንነት ማንጻት አይችሉም። እነሱ ራሳቸው በኃጢአት ያሉ ናቸው። ለዚህ ነው ኢሳይያስ ጽድቃችን ሁሉ የመርገም ጨርቅ ሆነብን ያለው። ጽድቅ እኮ ይሰራል፣ መልካም ነገር ይሰራል እኮ፣ ጻድቃን አሉ። ግን ያ ጽድቃቸው የዘላለም ሕይወትን አላሰጠም፣ ለራሳቸውም አላሰጠም፣ ለሌሎቹም አላሰጠም። ያ ጽድቃቸው ግን ገነትን ማስከፈት አልተቻለም። ያ ጽድቃቸው አዳምን ወደ ነበረበት ማንነቱ መመለስ አልቻለም። ስለዚህ ራሱ ንጹሕ በግ፣ የእግዚአብሔር በግ፣ ኃጢአት ነውር በደል የሌለበት የማያውቀው የእግዚአብሔር በግ ኢየሱስ ክርስቶስ እርሱ ንጹሕ መስዋዕት ሆኖ ስለ እኔና ስለ አንተ ስለ ዓለም ሁሉ ቤዛ ሆነ ማለት ነው። ታዲያ በዚህ ቤዛነት ውስጥ ሁላችን ምን አገኘን? ሁላችንስ ተስፋችን ምንድን ነው? በስሙ ያመኑ ይህን ቤዛነቱን የተቀበሉ ክርስቶስ ለሁሉ ሞቷል። የምህረት ጎዳና ከዚህ በኋላ የምህረት ደጅ ለአይሁዳዊ የለ፣ ለግሪካዊ የለ፣ ለቀራጭ የለ፣ ለባሪያ የለ፣ ለጨዋ የለ፣ ሁሉ በክርስቶስ አንድ ሆነዋል። Okay። ከዚህ በኋላ ታዲያ ምን ይሁን? ከዚህ በኋላ በክርስቶስ ያላመኑ፣ ወንጌል እንዲህ እየተሰበከ በክርስቶስ ያላመኑ ራሳቸውን በጨለማ ውስጥ ነው ያሉት። Okay። በክርስቶስ ያላመኑ ዛሬ በጨለማ ውስጥ ናቸው። ከዚህ በኋላ ግን ዛሬ ለምሳሌ አንተ በክርስቶስ አምናለሁ፣ እኔ የክርስቶስ ቤዛነት ገብቶኛል ስትል ያ ደሙ ለአንተም ፈሷልና ለአንተ ምህረት ሊያደርግ ለአንተ ይቅርታ ሊያደርግ እጆቹን ዘርግቶ እየጠበቀ ነው። ላመኑ የኃጢአት ስርየትን የኃጢአታቸው ዋጋ ተከፍሎላቸዋልና አምነናል ላሉ የዘላለም ሕይወት ይዘዋል። ይዣለሁ እኔ፣ ሌሎቻችንም እንግዲህ አመን ያልነው ማለት ነው። ያላመኑ ታዲያ ምንድን ነው? በሞቱ ምን አገኘው ብትለኝ ዳግም ለእነሱ አይሞትላቸውም። አንዴ ሞቶላቸዋል ለእነሱ። አየህ፣ ዳግም አሁንም አሁንም እየመጣ ሞት አንዴ ሞቶላቸዋል። ለዓለም ሁሉ ሞቷል ጌታ። ዓለም ሁሉ ደግሞ ወደዚህ ህይወት እንዲመጣ መድኃኒት ለምሳሌ ብሰራ፣ አስተውል ወንድሜ፣ መድኃኒት ሰራው። መድኃኒቱን አለ ብለህ ስለተቀበልክ ትድናለህ ወይስ መድኃኒቱን ገንዘብ አድርገህ መጠቀም መዋጥ አለብህ? ለመዳን መዋጥ አለብህ አይደል? አለው። በጣም ጥሩ። ስለዚህ አሁን ይኸውልህ መድኃኒቱ
መድኃኒቱ ብዙ መድኃኒት እንትን ይላል።
አዎ፣ አሁን ክርስቶስ የዓለም መድኃኒት ነው። ስማ፣ መድኃኒቱን የሰጠው ምሳሌ መሰለ፣ መድኃኒት ሲሰራ ሰዎች እንዲፈወሱበት ነው አይደለ? ምንም አይነት መድኃኒት ይሰራ ዓላማው እንደዛ አይደለ?
አይ፣ one to one እና one to many እኮ ነው የሚሆነው። አሁን የኔ ጥያቄ
እሱ አይደለም። እኔ መድኃኒቱን አሰራር ነው። ምንም መድኃኒት ሲሰራ ለሰዎች እንዲፈወሱ ነው አይደል?
አዎ።
አለቅ። አንተ ከምንም በሽታ
ቆይ ይኸውልህ መምህር እንዲረዱኝ፣ አንድ መድኃኒት የሚሰራው specifically የሆነ በሽታን ለማዳን ነው።
አዎ፣ እኔ ስለ አንድ መድኃኒት አይደለም ያወራሁት፣ የመድኃኒቱን ዓላማ ነው የተናገርኩት።
One to one ነው correspondence ኡ ነው።
እኔ እሱ አይደለም ጥያቄ። እኔ የመድኃኒቱን ዓላማ ነው የነገርኩት። መድኃኒት በራሱ ዓላማው ምንድን ነው? ማዳን ነው አይደል?
አዎ።
በቃ ለሚመጣው በሽታ
አሁን እኔ እንደ ኢየሱስ ክርስቶስን እንዴት መሰሎት ልስለው እኔ ጥያቄ ብዙ በሽታ አለ።
እሺ።
አሁን በመድኃኒት ምንስለው ማለት ነው። ብዙ በሽታ አለ። ኢየሱስ ክርስቶስ ለዛ ሁሉ በሽታ መድኃኒት ሆኗል ነው።
በቃ አንድ መድኃኒት አለ።
በኋላ ሌላ በሽታ የለም።
No, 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 no፣ ቆይ በደንብ ይስሙኝ።
ጥያቄ።
እሺ፣ ምንድን ነው ያልኩት እኔ? ኢየሱስ ክርስቶስ ለነፍሳችን በሽታ መድኃኒቷ፣ የነፍሳችን በሽታ ለምሳሌ መድኃኒት የስጋ መድኃኒት ለስጋ በሽታክ ነው። ነፍስን አያክምም አይደል? የኃጢአት ንስሐ አያሰጥህም፣ የኃጢአት ስርየት አያሰጥህም። ምክንያቱም መድኃኒት በራሱ ምን ስለሆነ በራሱ ሰዎች የሰሩት ስለሆነ፣ ክርስቶስ ግን የነፍሳችን ስንቅ ነው፣ የነፍሳችን መድኃኒት ነው። ስለዚህ ዛሬ ኃጢአትን አምነ፣ በሽታን አምነ ማለት ነው፣ በደልን አምነ፣ በንስሐ ራስን አሳይተ፣ ልክ ለሐኪም ይሄን ታምሜያለሁ፣ ይሄን ታምሜያለሁ ብለህ ራስን እንደምትገልጠው ለሊቀ ካህን ለሐኪም ለክርስቶስ እኔ አሞኛል፣ እኔ በሽተኛ ነኝ፣ የኃጢአት በሽተኛ ነኝ፣ የበደል በሽተኛ ነኝ፣ የዝሙት፣ የርኩሰት፣ የመዳራት፣ የዓለም በሽተኛ ነኝ፣ አክመኝ ጌታዬ፣ ፈውሳት ነፍሴን፣ ስጋህን አይደለም አየው፣ ነፍሴን ፈውሳት። ምክንያቱም የምናወራው ስለ ዘላለም ሕይወት ስለሆነ ብለህ አንተ ቤዛዬ ነህ፣ አንተ መድኃኒቴ ነህ፣ አንተ አዳኜ ነህ፣ ስለ እኔ በዕለተ ዓርብ የፈሰሰው ደምህ መድኃኒቴ ነው። ስለዚህ እባክህ ወደ አንተ መጠጋት ፈልጋለሁ፣ የዘላለም ሕይወት ማግኘት ፈልጋለሁ ብለህ ስትጠጋ ኦርቶዶክሳዊ ትምህርት ምን አለ? ጥምቀቱ አለ፣ ቅዱስ ቁርባኑ አለ፣ አየህ፣ ንስሐ አለ። ሰዎች እምነት፣ ንስሐ፣ ጥምቀት፣ ቅዱስ ቁርባን ያስፈልጋቸዋል ለመዳን እናምናለን እኛ። ልድገምልህ፣ እምነት፣ ንስሐ፣ ጥምቀት፣ ቅዱስ ቁርባን፣ እነዚህ አራቱ የዘላለም ሕይወት ያሰጠዋል። እነዚህ አራቱ የሌሉበት የዘላለም ሕይወት አታገኝም። እምነት ከሌለ፣ ካልተጠመክ፣ ንስሐ ከሌለባት፣ የጌታን ስጋና ደም በልተህ ጌታ በአንተ እርሱ በአንተ እሱ ደግሞ በአንተ አንተ በእርሱ ካልኖርክ የዘላለም ሕይወት አታገኝም። ስለዚህ አየው መድኃኒትነቱን ለሁሉ ስለሆነ ይህ መድኃኒት አንዴ ቀርቧል ለዓለም፣ ዕለት ዕለት አንዴ ቀርቧል። ትኩስ ነው፣ expired አያደርግም። ሌሎቹ መድኃኒቶች ተሰርተው expired ያደርጋሉ። የክርስቶስ መድኃኒትነት ግን expired አያደርግም። ለዘላለም ሕያው ስለሆነ ለሚመጡትም ይድኑበታል፣ ላሉትም ዕለት ዕለት እየታከሙበት ዕለት ዕለት እየዳኑበት ክርስቶስን በመምሰል ይኖሩበታል። ስለዚህ ክርስቶስ እንዴት ነው ቤዛ የሆነው ብትለኝ፣ አየው አሁን ላለነው ለኛ የዕለት ዕለት መድኃኒታችን፣ የነፍስ ምግባችን፣ መጠጣችን፣ ዕለት ዕለት በድካም ስንወድቅ ኃጢአታችን ይቅር የምናገኝበት ደሙ ፈሶልናል። ሌላው ደግሞ ለሚመጣው ደግሞ expired የሌለው፣ ማብቂያ የሌለው፣ እስከ ዓለም ድረስ የሚያስታርቅ የሆነ ስለሆነ በዛ ኃጢአት ስርየትን ይገኛል ማለት ነው።
መዝሙሪ አንድ ጥያቄ አለኝ።
እሺ፣ አንዴ አንዴ ከጫሚሶ ጋር ጨርስ። አንዴ ወንድም።
ይጨርስና ከጫሚሶ ጋር ከዛ ትቀጥላለህ። ጫሚሶ ጨርሰሃል?
አዎ፣ ያው ስጋና ደግሞ ቁርባኑ ላይ ነው ያለው ነው አይደል?
አይ አላልኩም። አራት ነገሮች ሰጠው። እምነት፣ ንስሐ፣ ጥምቀት፣ ቅዱስ ቁርባን።
ያሬዶ።
ጫሚሶን መልሳችሁ አስተምሩት።
ያሬዶ ጥሩ ነው ያስረዳኸው፣ ጥሩ ነው ያብራራለት። የኦርቶዶክሳዊ ወጣት ስለሆነ አብራችሁ ይዛችሁ ይሆን
አዎ፣ እዛ እንጀምር የሚያልኩት ለዛ ነው።
ታስተምሩ ጥሩ ነው። እኛ ብንጠይቅ ጊዜ ቢሰጥ።
እሺ፣ ድነት አንዴ እንጂ ወንድም አለም አንዴ
እሺ መምህር አመሰግናለሁ። እሺ።
እሺ ጫሚሶ follow አድርጌሃለሁ።
አቤት።
አሁን ያስተማርኩ እኔ ኦርቶዶክሳውያን ትምህርት ነው። ስለዚህ በ follow back መልስልኝና የኦርቶዶክሳውያን ትምህርት የምታገኝበትን ወንድሞችንም አገናኛለሁ። እኔም ከኔ ጋርም እንማማራለን።
እሺ።
እሺ ወንድም አለም።
እንትን እዚህ ላይ ይቅርታ ጨርሱና እንትን በሉ እዚህ ላይ።
እሺ አቤላ ያንተን እሱን ጨርሻለሁ። ያንተን መልሼ ሊሆን።
አዎ እንትን ያልከው ጥሩ ነው የመለስከው። ያው የግድ እኔ የምፈልገውን ያክል መሆን የለበትም። የቤተ ክርስቲያኗን ትምህርት ከነገርከኝ ይበቃል። እንትን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን ብያለሁ። በጣም ቆንጆ ትምህርት ነው። ስለ ኢየሱስ ክርስቶስ ስለ ስላሴ ወንድማችን ያስረዳው በጣም ድንቅ ትምህርት ነው። እግዚአብሔር ያክብርልን። በጣም ይሄ ጥሩ ትምህርት ነው። መጽሐፍ ቅዱስን ይዞ ያው መጯጫሁ፣ መገዳደሉ፣ መበጣበጡ ምናምን ያን ያህል አስፈላጊ ነው ብዬ አላስብም። ሰው የራሱን የቤተ እምነቱን ትምህርት ይናገራል። ከዛ ነገሮችን በዚህ ልክ ማስረዳት ይችላል። ለአንዳንድ ካልተበጣበጥን ወንጌል የሰራን ወንጌል የተነጋገርን ለማይመስላቸው ሰነፎች ይሄ የወንጌል ትምህርት ላይ መሰል ይችላል። ይሄ ግን በጣም ዛሬ መሰረታዊ ነገር አሃ ኦርቶዶክስ እንዲህ ታስባለች እንዴ፣ እንደዚህ ታምናለች እንዴ ብሎ መረዳት ራሱ ጥሩ ነገር ነው ብዬ አስባለሁ። ስለዚህ አንድ ነገር ለመጠየቅ ነው። እንደ ድንገት ምዕራፍ 5ም ተነክቷል፣ ምዕራፍ 8ም ተነክቷል። ምዕራፍ እነዚህ ወደ ላይም ወደ ታችም አንዳንድ ጥቅሶች ተነክተዋል እና አንድ ማሳረጊያ ሀሳብ ለመስጠት ነው፣ ጥያቄ ማለት ነው። ምንድነው እሱ የምጠይቀው? የዕብራውያን መጽሐፍ ምዕራፍ 7 ቁጥር 25 ያው የሚታወቅ ብዙ ጊዜ በተለይ በኦርቶዶክሳውያን እና በወንጌላውያን መካከል እንደ መከራከሪያም ተደርጎ የሚቀርብ የጥቅስ ክፍል ይመስለኛል።
ይህንን ሀሳብ እንዴት ነው እንደ ኦርቶዶክሳዊ የምትረዳው? ቁጥር 23 ላይ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ይሄ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚለው መስቀል ላይ ስለተሰራው ስራ ብቻ ነው ወይስ በሰማይም ያ የተሰራው ስራ አሁንም ቀጣይ የሆነ እግዚአብሔር ፊት የሚቀጥል የሚቀርብ ነገር ነው ብለህ ታስባለህ? የኦርቶዶክሳዊ መልስ እንድትሰጥ ነው። ይሄኛው ዘወትር ይላል፣ ያልተቋረጠ እንደሆነ የሚያሳይ እንደሆነ ፍንጭ የሚሰጥ ሀሳብ ነው። የእናንተን አረዳድ እንስማውና እኔ ጨርሻለሁ። Thank you። ባትሪ 14% እያለ ነው። ሰማለሁ እስኪያልቅ ድረስ።
እሺ፣ በዚሁም ድነት ጨምርና አንድ ላይ ይመልሱልህ። ድነት ጥያቄህን ቀጥላ እንዴ።
እሺ፣ በጣም አመሰግናለሁ። ማለት እኔ መዝሙርን ሳይሆን መዝሙር ያሬድን አከብራቸዋለሁ። By the way ኦርቶዶክሶችን ሁላችሁንም አከብራቸዋለሁ። ከእምነት ጋር በተያያዘ ሊጠይቅ የፈለኩት ነገር ግን ልደትን ቅድም ልደት ሲያወራ ከነበረው ነገር ነበረ ጥያቄ ልደትን ሊጠይቅ ነበረ የፈለኩት። ሌላ ጊዜ ልደት እግዚአብሔር ካገናኘን ጠይቀዋለሁ። መዝሙር እንግዲህ አሁን የተጠየቀውን ይመልሳል።
እሺ፣ እዚህ ላይ መዝሙር አንድ ላይ እንዲጨምር ነው። ሌላ ሰው ጥያቄ ያለው ከፕሮቴስታንት prophet ኦች አላችሁ እዚህ ጋር ጥያቄ ካላችሁ አንድ የምትጨምሩት አንድ ላይ አለ። Prophet ኢያሱ ጥያቄ የለም። Prophet ኢያሱ ሹካ።
ሶፊ፣ አንድ ጥያቄ አለኝ። እኔ አሁን ከተነሳው ሀሳብ።
Okay።
ጠይቅ። እሺ።
የኦርቶዶክሳውያን አስተምህሮ ቢሆንም አሁን መዝሙር ያወራው አራት ነገሮችን አስቀምጠዋል ድነትን በተመለከተ። ከመጽሐፍ ጋር ደግሞ በስስታይ መማማር እስከሆነ ድረስ ከመጽሐፍ ጋር አስተያየትን ብናይ መጽሐፍ ያመነ የተጠመቀ ይድናል ይላል። ሌላ ነገር አላስቀመጠልንም። ያመነ የተጠመቀ ይድናል ብለዋል። እዛው ደግሞ ሮሜ 10:8 እስከ 10 ሲያወራ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሎ አጭር ሀሳብ አስቀምጦልናል። እንዴት ነው ሌላው ተጨማሪ የሆነበት? ከእግዚአብሔር ቃል አንጻር እንዴት ነው አራት ነገር ተጨማሪ የሆነበት? ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሏል መጽሐፍ። ሮሜ 8:10 እስከ 10 የሚያወራው እንዴት ነው? ይሄ ጥያቄ ስለሆነብኝ ነው። እንዴት ተጨማሪ ተደርጎ ሌላ ነገር ታከለበት?
ምንድን ነው የተጨመረው? ሌላ ነገር የሚለውን ምን እንደሆነ ንገረው። በዚሁ ሌላ ነገር።
ጥምቀት ብለዋል። ጥምቀት፣ ቅዱስ ቁርባን ብለዋል። በኦርቶዶክሳውያን አስተምሮ ነው ብለዋል። ግን ከመጽሐፍ ቅዱስ ጋር ሲታይ እንዴት ነው አሁን ካነሳው ቃል ክፍል ላይ መጽሐፍ ሲያወራ ቃሉ በልብህም በአፍህም ሆኖ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው ይልና ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሏል መጽሐፍ። ተጨማሪ ነገር አሁን መዝሙር ሲያወራ ስለሰማው ነው ያከለበት ምክንያት ከየትኛው ቃል ክፍል ነው? ይሄ ነው ጥያቄ።
እንትን ምናልባት prophet ወደ ሌላ ርዕሰ ጉዳይ ደግሞ ልንገባ እንዳይሆን፣ ርዕሱ እየተለጠጠ እንዳይሄድ እዚህ ነገረ ክርስቶስ ላይ ብቻ ብናተኩር ይህን ጥያቄ ነገ ከመጡ እግዚአብሔር ከፈቀደም ብንጠያየቅ ጥሩ ይመስለኛል። ምን ትላለህ ሶፊ?
አዎ አሪፍ ነው። አይ እኔ አሁን ከተነሳው ነገር ላይ መዝሙረ ካወራው ላይ ልደት ካወራው ላይ ግልጽ ያልሆነ ጥያቄ ያለው ሰው ጥያቄ እንዲጨምር ነው የፈለግኩት እንጂ አዲስ ጥያቄ አይደለም።
አዎ ራሱን እሱ ካነሳው ላይ ነው።
ልክ ነው ያነሳውን ነው። ግን ለቀደም ለገባ ጫሚሶ አሚሾ ለተጠየቀው ጥያቄ ለኦርቶዶክሳዊ ልጅ የሰጠው መልስ ነው። እሱ መልስ ላይ ተንተርሰ ደግሞ ይሄን ከጠየቅ ወደ ሌላ መንገድ ይቀረዝ እንዲል።
አቤላም መልሱን ሳታገኝ Prophet mute አድርጉኝ፣ ድምፅ አለ።
ያሬዲ።
ወይ።
ሳትጀምር ደህና ደር። በቃ እኔ
ይቅርታ ግን ቤተ ማርያም እርሶ ነው።
ምንም ችግር የለም። ጠዋት አገልግሎት አለኝና
እሺ።
ሌላ ጊዜ እንትን እላለሁኝ። ሶፊ በጣም አመሰግናለሁ። Thank you።
እሺ ቤተዬ፣ እሺ።
በጣም አመሰግናለሁ። አቡና ስላገኘው ደስ ብሎኛል። ሌላ ጊዜ
ነገ ብቅ በል ቤተ ማርያምዬ።
እናወራለን።
እሺ።
Thank you።
እሺ ነጌታ ቻው።
አቤል ባትሪ ሲያልቅበት ለ Prophet አጭር መልስ ነገ ከነገ ወዲያ ግን እንገናኛለን። ነው እርሶ እኛ መጽሐፍ ቅዱስን በምልአት የምናምነን መጽሐፍ ቅዱስ መቼም ማቴዎስ አለ፣ ማርቆስ አለ፣ ሉቃስ አለ፣ ዮሐንስ አለ። በእነዚህ ነገረ ድነት እንዴት ተቀመጠ? ጌታ ራሱ ከዚህ ትድናላችሁ ወይም የዘላለም ሕይወት አላችሁ ያለው ምን እየነገረን ነው የሚለውን ከታቱንም ጨምረን በምልአት ስለምንረዳ ያልኩት አራት ነገሮች ናቸው። እምነት፣ ንስሐ፣ ጥምቀትና ቅዱስ ቁርባን ብያለሁ። እነዚህ አስፈላጊ ናቸው ለድነት። ምክንያቱም እምነት ምንድነው? እምነት ያለ እምነት የሚደረግ ነገር የለም። እሺ፣ mute አድርግ። Prophet አንድ። እሺ፣ ያለ እምነት ምንም ነገር ስለማይደረግ ሰው ደግሞ እምነት አለኝ ብሎ ደግሞ እምነት አለኝ እያለ ግን ንስሐ ባይገባ የንስሐ ሕይወት ከሌለው ደግሞ እምነቱም ከንቱ ናት፣ የሞተች ናት። ስለዚህ ንስሐ ታስፈልጋለች ከእምነት ጋር ተባብራ። ደግሞ አንድ ሰው አምኛለሁ ጥምቀት አያስፈልገኝም ብሎ ጥምቀትን ቢክድ አይድንም። ያመነ ይጠመቅ ይድናል ስለሚል ከጌታ ጋር በሞቱና በትንሣኤው መተባበር ለድን መጽሐፍ ቅዱስ ላይ ከዛም የተነሳ የቤተክርስቲያን ትርጉም እንቀበላለን ማለት ነው። እሺ ላንብብላችሁ። ይኸው እዚህ ጋር እንዲህ ይላል አቤላ፣ እነርሱም ይላል እነርሱም ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። ከዛም ይላል ያው የሚሞቱት ሊቀ ካህናት ብዙ ስለሆኑ የሚሾሙትም ብዙ ነበሩ። የማይሞቱ ቢሆኑ ኖሮ አሮን እስከ ክርስቶስ ዘመን ይቆይ ነበረ። ነገር ግን አሮን ምድረ ርስት ሳይገባ ነው የሞተው። ዘዳግም 10:6 ላይ በዚያም አሮን ሞተ፣ በዚያም ተቀበረ፣ በእርሱም ፈንታ ልጁ አልዓዛር ካህን ሆነ ይላል። ስለዚህ የጌታ ሊቀ ካህንነቱ ልክ ሌሎቹ እየሞቱ የሚተካ ወይ የሚሻር ወይ የምትቀባበል እሱ አልፎ ደግሞ የእሱ ተሽሮ ደግሞ ሌሎች የሚቀጥሉ አይደለም። ስለዚህ እነርሱ እንዳይኖሩ ሞት ስለከለከላቸው የሚለው የቀደሙትን የብሉይ ኪዳን ካህናት እንዴት በሞት ይተኩ እንደነበረ በጣም ብዙ አገልጋዮች ነበሩ። አንዱ ሲሞት አንዱ ይተካል። የመቅደሱ አገልግሎት የማይቋረጥ ስለሆነ ስለዚህ ሊቀ ካህናቱ እየሞቱ ሌሎች ስለሚተኩ ሊቀ ካህናት የሆኑ ብዙዎች ናቸው ብሎ አስቀመጠ። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እርሱ የተባለው ጌታችን ሲሆን ለዘላለም ሊቀ ካህናት ሆኖ ስለሚኖር ክህነቱ ከእርሱ ተነስቶ ወደ ሌላ ሊሄድ አይችልም። ስለሆነም ክህነቱ አይለወጥም፣ ለዘላለም ሊቀ ካህናት ነውና ይላል። ከዛ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና የሚለው መጣ። አሁን አየው ሊያማልድ በሚለው ኃይለ ቃል የሚሰናከሉ ብዙ ናቸው። ለመጸለይ ወይም ለመለመን በሕይወት የሚኖር ይመስላችኋል። የአንድምታ መተርጉማን በዕለተ ዓርብ ይላል። ይኸውልህ አሁን በምንድን ነው የሚተረጎመው? በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው ብለው ተርጉመውታል። ልድገምልህ። በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው። እስከ ዕለተ ምጽአት የሚነሳው ትውልድ የሚድነው በኢየሱስ ክርስቶስ ሞት ነው። አንድ ጊዜ በሞተው ሞት የሚመጣውን ትውልድ ሁሉ ያድንበታል። ስለዚህ ሊያማልድ ዘወትር በሕይወት ይኖራል የሚለው ለዚህ ነው። አየው፣ አንድ ጊዜ በሞተው ሞት የሚመጣውን ትውልድ ሁሉ ያድንበታል። ሊያማልድ ዘወትር በሕይወት ይኖራል የሚለው ለዚህ ነው ብሎ ያስቀምጣል ትርጓሜያችን። እነርሱ የተባሉት እንዳይኖሩ ሞት የከለከላቸው የብሉይ ኪዳን ካህናት ናቸው። ቅዱስ ጳውሎስ በዚህ ምዕራፍ ኢየሱስ ክርስቶስን የብሉይ ኪዳን ሊቀ ካህናትን ያነጻጽራል። እነዚያን እንዳይኖሩ ሞት ይከለክላቸዋል። ኢየሱስ ክርስቶስ ግን በሕይወት ይኖራል ነው። በሕይወት የሚኖረው ስለ እነርሱ ሊያማልድ ነው። እነዚህ ላይ መቼ ነው የሚያማልዳቸው? ለምን ነው የሚያማልዳቸው? እንዴት ነው የሚያማልዳቸው? የሚሉ ሶስት ጥያቄዎች እናንሳ ይላል። መቼ ነው የሚያማልዳቸው ለሚለው ጥያቄ መልሱ በዕለተ ዓርብ ጌታችን በመስቀል ላይ በተሰቀለበት ዕለት ነው። ይህን እውነት የሚያደርግልን የሚከተለው እንመልከት። ምን የሚለውን ስለ እነርሱ ሊያማልድ ሲል እነርሱ የተባሉት ከአሮን ጀምሮ ጌታችን እስከተገለጠበት ጊዜ ድረስ የተነሱት የብሉይ ኪዳን ሊቀ ካህናት ናቸው። ጌታችን ከመወለዱ በፊት ሞተው በአካለ ነፍስ በሲኦል የነበሩት ናቸው። በሲኦል የተኮነኑት ነፍሳት ደግሞ ጌታችን በዕለተ ዓርብ ነው ያወጣቸው። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው እንደሚል ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 19። ስለዚህ ሊያማልዳቸው የተባሉት ካህናት በዕለተ ዓርብ ከሲኦል ወጥተው ወደ ገነት ገብተዋልና ወይም በዕለተ ዓርብ ድነዋልና። ስለሆነም ቅዱስ ጳውሎስ በዕለተ ዓርብ ወይም በዕለተ ስቅለት የተፈጸመውን የጌታችን የማዳን ስራ ሊያማልዳቸው ብሎ ገልጦታል። ሐዋርያው ያለፈውን ወይም የተፈጸመውን የማስታረቅ ስራ ገለጠ እንጂ ወደፊት የሚከናወን አለመሆኑን መገንዘብ ያስፈልጋል። የሚያማልደው ወደፊት ነው የሚል ሰው ካለ ግን አሮንና ልጆቹ ከሲኦል አልወጡም ማለት ነው። አየው፣ ይሄ ምልጃው የወደፊት ነው ካለ ገና አሮንና ልጆቹ እኮ ከሲኦል አልወጡም ማለቱ ነውና ጌታችንን ስራ በገሃድ እንደሚቃወም መገንዘብ ያስፈልጋል። በምዕራፍ 5 ቁጥር 7 ላይ በስጋ ወራት ጸሎትንና ምልጃን አቀረበ በማለት በማያሻማ ትርጓሜ በማያስፈልገው አገላለጽ ስለገለጸው ይመልከቱም ብሎ በስጋ ወራት ብሎ አስቀምጦታል። ለምን ነው የሚያማልዳቸው ለሚለው ጥያቄ መልሱ ከሲኦል መከራ እንዲወጡ፣ በህይወት እንዲኖሩ፣ ከዲያብሎስ ባርነት እንዲላቀቁና ነፃ እንዲወጡ ነው። እንዴት ነው የሚያማልዳቸው ለሚለው ጥያቄ መልሱ ማማለድ ማለት ማስታረቅ ሲሆን የጠፉትን መፈለግ፣ የራቁትን ማቅረብ፣ በኃጢአት የረከሱትን በደሙ መቀደስ፣ ከእግዚአብሔር ጋር ያጣሉትን ከእግዚአብሔር ጋር ማስታረቅ ማለት ነው። አስታራቂም ታራቂውም ይኸው አስታራቂውም ታራቂውም ደግሞ ራሱ ኢየሱስ ክርስቶስ ነው። ማስታረቅ ቆላስይስ 1:19 እስከ 20 የተብራራውን ይመልከቱ ይላል። ታዲያ ዘወትር በሕይወት ይኖራልና ማለት ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ሕያው ሆኖ የሚኖር አምላክ ነውና። ዮሐንስ አፈወርቅ ይህን ሲያብራራ ሊያማልድ ዘወትር በሕይወት ይኖራል የሚለውን እንዲህ ብሎ ተርጉሞታል። ዘወትር በሕይወት ይኖራልና ማለቱ ከእርሱ በኋላ ምትክ የለም ማለቱ ነው። አየው፣ ዘወትር በሕይወት ይኖራል ማለት እንደ ብሉይ ኪዳን ካህናት እነሱ ሲሞቱ ሌላ የሚተካ አይደለም፣ ከእርሱ በኋላ ምትክ የለም እያለ ነው። ምትክ ከሌለው እነሆ ሁሉን ይገዛ ዘንድ ይቻለዋል። ቀድሞ በብሉይ ኪዳን ታላቅ ሊቀ ካህናት ቢኖር መኖሩ እስከ ጊዜው ነው። ሳሙኤል እስከ ጊዜው ድረስ እንደኖረ እንደነሱ ያሉትም እስከ ጊዜያቸው እንደኖሩ በኋላ ግን የሉም፣ እነሱ ሞተዋልና። በዚህ ግን በጌታችን ግን እንደዚህ አይደለም። ሁል ጊዜ ያድናል እንጂ ሲያድን ይኖራል እንጂ ዘወትር ያድናል ማለቱ ምንድን ነው የሚል ሰው ቢኖር ታላቅ ሚስጥር ያመለክታል። እሱም ስጋ ደሙ መንግስተ ሰማያት ነውና ብለን እንመልስ፣ ለዘላለም ማዳን ይቻለዋል ለማለት ነው። ዘወትር የመለመን ፈቃድ አለውን ብሎ የሚጠይቅ ሰው ቢኖር እርሱስ በጌትነት ከአባቱ ጋር ጸንቶ ይኖራል እንጂ አይለምንም ብለን እንመለሰለታለን ይላል። ይሄ የቤተ ክርስቲያናችን ትርጓሜያችን የቅዱስ ዮሐንስ አፈወርቅም የአባቶችን ትምህርት በዚህ መልኩ ነው የምንረዳው። ከራሴ ከምነግር ብዬ ነው። አቤላ።
ጥሩ ነው። ለዛሬ ላይሆን ይችላል፣ ግን ነገም ወይም ከነገ ወዲያ እንደው ተዘጋጅተበት ብትመጣ ወይም ደግሞ እኔ 12% የሚቀረኝ 10% ነበር ያልኩ።
እሺ።
ምንድነው እዚህ ጋር ልክ ነው። ካህናት ብዙዎች ናቸው የሚለው በሞት ስለሚተኩ ነው። ከአሮን ጀምሮ ኢየሱስን እንዲሰቀል ምክንያት እስከሆኑት እስከ ሐና ቀያፋ ድረስ የነበሩት ካህናቶች ብዙዎች ናቸው፣ ሞት ስለሚለውጣቸው ስለሚተካኩ ማለት ነው። ልክ ነው። እሱ ሀሳብ ላይ ችግር የለብኝም። ግን አሁን ኢየሱስ ክርስቶስ የማለደው የሚለው ወይም ምልጃ የሚለውን ሀሳብ ወስደከው ካህናቱን ማዳኑ ወይም ከሲኦል በዕለተ ዓርብ የሰራውን ስራ ነው የሚል ትርጓሜ ሰጣና ካህን ለካህን ያማልዳል ወይ ወይም ካህን ለካህን አንዱ ለአንዱ እንደዚህ አይነት አገልግሎት በብሉይ ኪዳን ነበረ ወይ የሚለውን እሱን ጥያቄ እንድትመልስልኝ። ማለት ካህን ለካህን ማለት ነው። ኢየሱስ ክርስቶስ እዚህ ጋር ስለ ምልጃው ሲናገር በንጽጽር የሚያስቀምጠው ያለ መሐላ እንደ መልከ ጼዴቅ ነው ክህነቱ ይላል። ከዛ በኋላ ይቀርና የሱ የተሻለ የሊቀ ክህነት ማንነቱ ለዘላለም የሚሆን ነው፣ ሌሎቹ ሞት ከልክሏቸው እሱ ግን ሞት አሸንፏል የሚል ሐሳብ አለ። አሁንም ግን ሊቀ ክህነቱ ኢየሱስ ክርስቶስ ለሚያምኑበት ወይም ደግሞ በእግዚአብሔር ፊት ወክሏቸው ለቆመላቸው ነው እንጂ ለካህናት ነው ወይ የሚለውን ሐሳብ ግልጽ መደረግ አለበት። አሁን አንተ ባነበብክልኝ ትርጓሜ ላይ ለካህናቱ የሰራው ስራ እንደሆነ ነው እነርሱ የሚለውን ቃል ተከትሎ ማለት ነው።
እነርሱ ግን ለዘላለም የሚኖሩ ስለሆኑ የማይለወጥ፣ እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ይላል። ስለ እነርሱ ተብሎ የተጠቀሱት ካህናቶቹ ናቸው ወይ? ምንድነው ማስረጃው የሚል ነገር ማንሳት አለብን ብዬ አስባለሁ።
እሺ አቤላ፣ ይኸው አጭሩን መልስ ልስጥህ። ከፍ ብለህ ስታነበው እነርሱ የተባሉት የብሉይ ኪዳን ካህናት እንደሆኑ ማስረጃውን ልስጥህ። ምን ይላል መሰለህ? ቁጥር 21 ላይ ከፍ ብለህ አንብበው። እነርሱም ያለ መሐላ ካህናት ሆነዋልና ይላል። አየው፣ እነርሱም ያለ መሐላ ካህናት ሆነዋልና የብሉይ ኪዳን ካህናት ማለት ነው። እርሱ ግን አለ ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ስለዚህ እነርሱም እየተባለ የተጠቀሱት እነማን ናቸው? የብሉይ ኪዳን ካህናት ናቸው። የብሉይ ኪዳን ካህናት ምክንያቱም በመሐላ ካህናት የሆኑ ናቸው። የመልከ ጼዴቅ ክህነት በመሐላ ወይም በሰው እጅ የሆነች አይደለችም፣ ከእግዚአብሔር የሆነች ስለሆነች። ስለዚህ ከላይ እነርሱም ብሎ የብሉይ ኪዳን ካህናትን እያነገረ ነው እየመጣ ያለው። ስለዚህ እነርሱም እያለ አመጣል። አሁን እነዛ በመሐላ ካህናት የሆኑ የብሉይ ኪዳን ካህናት እንዳይኖሩ ሞት ከልክሏቸዋል። አዎ በሞት ይተካል የነሱ ክህነት። አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል። ብዙ ናቸው አለና እርሱ ግን ለዘላለም የሚኖር ነው፣ ደግሞ የማይለወጥ ክህነት አለው። የነሱ ክህነት ይለወጣል፣ የነሱ ክህነት ይተካል። የክርስቶስ ግን ሊቀ ካህናትነት ምንድነው? የማይለወጥ ነው፣ ህያዊት ናት፣ በሰውም መሐላ ደግሞ ያልሆነች ናት አለና ስለ እርሱም ሊያማልድ ስለማ እነዚህ እነርሱ እየተባሉ ከላይ ጀምሮ የብሉይ ኪዳን የመቅደሱ አገልጋይ የነበሩት ሁሉ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና አለ። አያው ያ ምልጃው ለእነርሱም በመስቀል ላይ የተደረገው ወደኋላም ለእነሱም ሆኗል፣ ወደፊትም ደግሞ ለኛም ለሌሎቹም ደግሞ ይሆናልና። ስለዚህ ደግሞ አለ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ደግሞ ይችላል። አየው ስለእነሱም ብቻ አይደለም ደግሞ ወደ እግዚአብሔር የሚመጡትን ደግሞ ሁላችንም ደግሞ አሁንም ሊያድንን የታመነ ነው አለና ምን ይላል? ፈጽሞ ሊያድናቸው ይላል። አስተውል እዚች ጋር አቤላ፣ ሊያድን ሊያስድናቸው አይልም። ራሱ አዳኝ ስለሆነ፣ ራሱ ታራቂ ስለሆነ፣ ራሱ አዳኝ ስለሆነ ሊያድናቸው ይችላል አለና እነርሱም የተባሉት የብሉይ ኪዳን ካህናት ናቸው ማለት ነው። ከላይ ከፍለህ ስታነበው።
እንትን እሺ፣ ጥሩ ጥሩ ምላሽ ነው። ከቁጥር 26 ላይ ይመጣና ቅዱሳን ያለ ተንኮል፣ ይሄ ተደራሲ ቅዱሳን ያለ ተንኮል።
አይ ቅዱስና ነው የሚለው አቤሌ።
ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ለተደራሲዎቹ ነው ይመስለኛል። ስለዚህ ከላይ ያለው ሐሳብ እነርሱ ብሎ የሚያነሳው ሐሳብ ለብሉይ ኪዳን ነቢያቶች ነው ወይም ለብሉይ ኪዳን ካህናቶች ነው የማለደው የሚለውን ሐሳብ በእኔ ምልከታ የቤተክርስቲያኒቷ ትርጉም አከብራለሁ። በእኔ ምልከታ ለምልጃው ለካህናቱ ነው የሚለው ሐሳብ ትንሽ ጥያቄ የሚፈጥር ይሆንና ግን ከታች እንደዚህ ያለ ሊቀ ካህናት ይገባናል ሲል ለዕብራውያን ተደራሲዎች ጭምር እንደሆነ ምልጃው የሚያሳይ እንደሆነ በዚህ ቃል መረዳት አንችልም ወይ?
ሁለቱንም ያዘ ነው ብያለሁ እኮ ቅድም አቤላ። ከላይ ያለ መሐላ ካህናት ሆኗል ይላል። መቼም እነዚህ የአዲስ ኪዳን ናቸው። ያለ መሐላ ካህናት የሆኑት የተባለው የብሉይ ኪዳን አይደለም? በመሐላ ካህናት የሆኑ ይቅርታ አይደል? Okay። ምክንያቱም ንጽጽሩ ከመልከ ጼዴቅ ጋር እያመጣው መልከ ጼዴቅ ደግሞ እንደምታውቀው ከሰው ያልሆነች ክህነት ነው ያለችው። የመጀመሪያው ካህን ይባላል ዘፍጥረት ምዕራፍ 14 ላይ እንደምታነበው እንደምታውቀው። ስለዚህ እነርሱን አመጣና እነርሱ ደግሞ እንዳይኖሩ ይላል። አየኸው፣ ሞት ከልክሏቸዋል። ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው አለ። እነዚህ የብሉይ ኪዳን ካህናት ምክንያቱም በሞት ስለሚሻር የነሱ፣ የክርስቶስ ግን ለዘላለም የሚኖር የማይለወጥ ነው። ሰጭም ነሽም የሌለው የማይለወጥ ነው። እሱ ራሱ የካህናቱ አለቃ ስለሆነና ስለ እነርሱም ሊያማልድ ዘወትር በሕይወት ነው። ይሄ ምልጃ የተባለው እዚህ ጋር የክርስቶስን የዕለተ ቀራንዮ የቤዛነቱን ስራ ነው። ስለዚህ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ያ አንድ የፈሰሰው ደም ለኛ ብቻም አይደለም፣ ወደኋላ ሄዶ ደግሞ በሲኦል የነበሩትን ቅድም እኮ ምን ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ በሲኦል ታስረው የነበሩትን ነፃነትን ሰበከላቸው ይላል አይደል? ያ ቤዛነቱ ያ ደም መፍሰስ ለኛም አይደለም፣ ያ በሞት ይዞ የነበሩትን በሞት ተከልክሎ የነበሩትን አገልጋዮቹንም ሊቀ ካህናቶቹንም እነሱንም ሁሉ አድኗልና በእርሱም ወደ እግዚአብሔር የሚመጡትን ደግሞ እነሱም ብቻም አይደሉም ደግሞ እኛንም ወደ እርሱ እግዚአብሔር የሚመጣውን ደግሞ እራሱ ምን ይላል ሊያድነን ይችላል።
ቅዱስና አስተውላውን ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ያገባናል። ምን አይነት ሊቀ ካህን? የሚያድን ሊቀ ካህን ማለት ነው። የሚምር ሊቀ ካህን፣ በሞት የማይገደብ፣ okay፣ ክህነቱ ማትሻር፣ ክህነቱ ለዘላለም የሆነች ሕያው የሆነ ምን ሊቀ ካህን ይገባናል። እነሱማ ነበሩ፣ እነሱ ግን ምንም አላደረጉልንም። እና አሁን ግን እንደዚያ ሊቀ ካህን ምን የሚለን የሚያቀርበን የሚምረን ራሱ ደግሞ የሚያድነን አለና እንዲሁም ከታች ዝቅ ስትል አቤላም ይላል እርሱም እንደነዚያ መጣ። እርሱም እንደነዚያ ከላይ እንደጠቀሱ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሲያቀርብ አያስፈልገውም። ይኸው ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላ ቃል ግን ለዘላለም ፍጹም ሆኖ ልጅ ይሾማል ብሎ ይሄን ያመጣላል ማለት ነው። አቤላ ክፍሉ ሁለታችንንም የያዘ ነው። ወደኋላ ሄዶ እነዛ በሞት የተገደቡትን ያለ መሐላ ካህናት የሆኑትን ኋላ ደግሞ እኛንም ደግሞ አንድ ላይ የያዘ የክርስቶስን የዕለተ ቀራንዮ ስራው ወደፊትም ወደ ኋላም ላሉት ህያዊት እንደሆነች የሚና